Still እዚሁ ላይ ያወሩትን ነው። So ኩላሊቱ ሲካሄድ የሆነ እንደ ሽያጭ ነገር character አለው ነው። እሱ ደግሞ መጨረሻው የሚያጣሩ ሰዎች ስለጀመሩት መጨረሻውን እናያለን። ያ ማለት እነ ሩሃማ በጥያቄ ምልክት ይቆያሉ ማለት ነው። ሲጣራ ወደፊት ይወጣል። አሁን ዋናው ነገር ከዚህ ውጭ ያለ የገንዘብ ከተበላ፣ group ኡ ተከፍሎ ደግሞ እንደዚህ አሁን እርስ በራስ የምትጣሉበት ነገር ለህዝቡ ግራ የሚያጋባ ነገር ነው። ገባ? ግማሹ ለስም ነው። እኔ ራሱ ወደ ስም ነው ወደሚል ነው የሄድኩት። ለስም ነው። ስም ካልሆነ ሩሃማንና ኩላሊቱን አንድ ላይ በ group 15 ናችሁ ምናምን ይመስለኛል። 15 ሰው ካሰባሰበ ለምንድን ነው ተሲ ብቻ ይዟት የሮጠው? ለምን አልተነጋገራችሁበትም? መሰል መሰል ጥያቄ ነው የተነሳው። ገባ? ሌላው ዝም ብሎ ተነጋግረን በቃ በሆነ በሆነ ነገር ተብሎ የታለፈ ነው። ለምሳሌ ፎቶ ተላከ የተባለው ሩሃማ ራሷ ተናግራለች። እንደ ስህተት ነው። ፎቶ የእሱ አይደለም። ሲያስጨንቁኝ ከሆስፒታል በጣም pressure ሲበዛብኝ የሌላ ሰው ፎቶ ነው የተላከው ነው ያለችው። ቅድም ሊያ ሰምተሻል። ስለዚህ ያ እንደ ስህተት ነው። ያ ደግሞ እነ ናርዲ ማንሳታቸው በራሱ ትክክል ናቸው ማለት ነው። ሩሃማ ደግሞ በነበረው pressure መላኳ ይቅርታ ከዚህ ከዚህ አንጻር ነው ካለች እንዲህ የሚያግባባ ነገር ይመጣል። ዋናው ነገር ግን አሁን ያልኩ ነው። Group ኡ ለምን ተከፈለ? Group ኡ ራሱ የተከፈለበት ነገር መጨረሻ ጣጣ ይዞ ስለመጣ ማለት ነው።
እግዚአብሔር ይባርክ፣ ነገሩን አሳጠርክልኝ። በገንዘብ ደረጃ ከተባለ ሙሉ አሁንም እዚህ ላይ ማቅረብ እችላለሁ። የኢትዮጵያ ንግድ ባንክ የገባም Zelle ም ሆነ GoFundMe በአግባቡ እኛ ከገባንበት ሰዓት ጀምሮ ገብቷል። ከዛ በፊት ግን ለ6 ወር ተቋርጦ ነበር የሩሃማ ጉዳይ። እነ ናርዲ፣ ዳኒ፣ ቴስ፣ እነ ቲቲ በነበሩበት group ላይ ተጠይቄ እኔም አልገባም ያልኩበት ከተጀመረ በኋላ ጥያቄው መጥቶልኛል ከቲቲ በኩል። የሚገባው ገንዘብ ኢትዮጵያ ላይ የሚገባው Zelle እና GoFundMe ላይ እንዳለ እየታየ ኢትዮጵያ የሚገባው ገንዘብ መቼም ሞልቶ አያውቅም፣ ሁሌ ቀዳዳ ነው ሲባል የእኛም ቤት አሰራር ተናገረ። የተናገርንበት ለምሳሌ ከእሷ በፊት የታከመ የአርቲስት ሰለሞን ሀጎስ ወንድም ኤልሮይ ነበረና ከወንድሞቹ ከቤተሰቦቹ ጥያቄ ጠይቀናል። ይህንን ጥያቄ የምንጠይቅበት ደግሞ ምክንያት ሁልጊዜ የጽሁፍ ማስረጃ የለንም። ቲክቶክ ላይ በአብዛኛው በቪዲዮ ቤተሰብ እንዲልክ ገንዘቡ በጋራ account ከተሰበሰበ በኋላ ድንገት የታመመ ሰው አይደለም። እኔ ከተቀመጥኩበት ወንበር ለመነሳቴ እርግጠኛ አይደለሁም። በዚህ ምድር ላይ ሰከንድ ምን እንደሚፈጠር አላውቅም። ያ ሰው ቢሞት ቤተሰብ በውርስ ምክንያት ጠብ እንዳይሆን ያ ገንዘብ መልሶ ለሌላ ታማሚ እንዲሆን ከህዝብ የተሰበሰበው ለሕክምና ስለሆነ በሚል ከቤተሰብ ድምፅ እንወስዳለን። በቪዲዮ አድርገው ይልካሉ። የሯሚ ቤተሰብ እሱን ጠይቀን ተስማምተው ይሄ ስምምነት ካለ የጋራ account ይከፈታል ተብሎ የመጀመሪያው ምን እንደነበር እዛ ውስጥ ባናቅም GoFundMe ና Zelle ግን ቲቲ ጋር ስለነበር የነበረው ምንም አይነት የኢትዮጵያ አንድ ብር ሳይኖር የኢትዮጵያ ንግድ ባንክ በዜሮ ነው የተከፈተው በሁለት ሰው። ያ ገንዘብ አንዳችም ችግር አልነበረበትም። የገባው ገንዘብ ልክ እሁድ ቀን በሳምንቱ እሁድ ቀን ሲሞላ ማታ ለመዝጋት ከመግባታችን በፊት ለ3 ሰዓት የሚሆን group call ተደርጎ ተነጋግረናል። ዳኒ እዚህ ውስጥ አለ። ፍቄ ትንሽ ቢጨመር ምን ችግር አለ? እናትየው እኮ ቤት ሸጣለች ሲል በፍጹም አይሆንም ነው ያልኩት። በፍጹም ገንዘቡ ሞልቷል። ከሞላ ለሕክምና ከሆነ የጠየቅነው ሕክምናው calculate አድርገን ኢትዮጵያ account ላይ ገብቶ ሲሄድ ሙሉ ነው። ከዚህ በላይ ብር አልሰበ ለእናትየው ቤት ከሸጠች ወይም ችግር ካለ ራሷ ሮማም ነበረች እዛ group ላይ። እንደውም ቴስ ተናግሮኛል። ሮማ ባለችበት ለምን ይሄን ትላለን ነው። በግልጽ ነው የምናገረው። ህዝብ መጠየቅ ካለብን ቤታቸውም መግቢያ የላትም ስትመለስ ተብሎ መጠየቅ ካለብን እንጠይቃለን። ይህንን ተነጋግረን ለ3 ሰዓት የፈጀ meeting አድርገናል። 11 ምናምን ሰው የነበርን ከዛ ውስጥ ወደ 9 ሰው ላይ በቀጥታ WhatsApp group ላይ ተነጋግረንበት በፍጹም ሌላ ተጨማሪ አይደረግም፣ ዛሬ የመጨረሻ ነው ተብሎ ገንዘቡ ተሰብስቦ መሙላቱ ሲረጋገጥ ከኤምባሲ process ጀምሮ ከዛ ገንዘብ ላይ ተነስቷል። ሮሃማም ለዚህ መናገር ትችላለች፣ ማስረጃዎችም ስላሉ በወረቀት ደረጃ። አሁን እነዛ የገንዘብ ጥያቄ ከኛ እንደ group ከተሰበሰበ ገንዘብ ላይ አንድም ብር ወደ ሮሃማ ኪስ ወይም ደግሞ ለሮሃማ ቤተሰብ የተሰጠ የለም። የመጨረሻ ከ gift ገንዘብ ውጭ የመጨረሻ ማለትም የእሷ ወደ ሰይፉ ከመቅረቧ 15 ቀን በፊት ያ ገንዘብ ወደ gift የነበረ ወርዶ ለእናትየው በእናትየው account ተልኳል። ይህንን ሮሃማም መመስከር የምትችለው ነው። እያንዳንዷ የተደረገችው እንቅስቃሴ 100% በማስረጃ በወረቀት ደረጃ ነው ያለው። እዚህ ላይ ስህተት አለ፣ ለምንድን ነው ይሄ የተደረገው የሚል ጥያቄ ካለ መጠየቅ እችላለሁ። ለዛ መልስ መስጠት እችላለሁ። ተሙ እዚህ ውስጥም ሮሃማም አለች፣ ቴሳ አለ፣ ናርዶስ አለች፣ ዳን ያሉ group ላይ ዳጊም የነበሩ ናቸው። ይሄ ለምን ቪዲዮ አስላካችሁ፣ ለምን ቪዲዮ ተጠየቀ? በትክክለኛው እና እናትና እህት ከርተውን ልጃቸውን ገለውብናል። ከዛ በኋላ በማንም ሰው ላይ trust የለንም። ገንዘብ ከተሰበሰበ ገንዘቡ ለሕክምና ከሆነ ለሕክምና መዋል ስላለበት ከህዝብ ቁጭ ብለን ጊዜ ሰጥተን አልቅሰንም ለምነንም የምንሰበሰበው ገንዘብ ለህዝቡ መሄድ ስላለበት፣ ለሕክምናው መዋል ስላለበት፣ ከህዝቡ የሚጠየቀው ለዛ ስለሆነ በዚህ ተስማምተው ነው የሮሃማን ቤተሰብ group ኡም ላይ የነበረ ሰው አንድም ተቃውሞ ሳይነሳበት የሄደው። Process ኡም ሄዶ የሮሃማ ከዛ በፊት ሌላ group ስለነበረን የኤልሮይ active አልነበረም። መረጃዎች ቶሎ ቶሎ አትሰጥም። ምናልባት ትናንትና የተወሰነ ቪዲዮ ተቀርጾልኝ ሲመጣ በጀርባ በኩል የምትልክላቸው ሰዎች ከነበሩ ያ ነው። ለእኛ ግን እንደ group ነበረ group ኡ ያ የተቋቋመው group ላይ፣ ምክንያቱም ከዛ በፊት ሌላ group ስለነበረ ያ group ስላልፈረሰ ሊሆን ይችላል። ቀድሞ የጀመሩት እነ ቅድም እንዳልኩት ያ group ስላለ ነው። እኛ ግን በሕክምናው ላይ አንዳችም ችግር ሳይኖር ሕክምና ቦታ እንደሄደች፣ ሀብታሙ እዛ ኩላሊት እንደሰጠ 100% ማረጋገጫ እንደ ፍቄ ኖሬ family አለን። ምክንያቱም ከዛ በኋላ ወደሚቀጥለው ሁለተኛ ሆስፒታል ለምርመራ ተልኳል። ይሄንን አዲስ ነው የሰማሁት። ለምን ሮሃማን ለምን ያንን ፎቶ እንደላከች ስለተናገረች አሁን ደግሜ ወደኋላ አልመልሳችሁም። የራሷ ምክንያት ኖሮ
ፍቄ አንዴ አሁን ስለዚህ አሁን በደንብ ሁለተኛ confirm ከተደረገ ከአሁን በኋላ ጥያቄ አይነሳም። ኩላሊቱ properly ተካሂዷል። ችግሩ የኩላሊት የሄደበት መልኩ ነው እንጂ የኩላሊቱ መፈጸሙ ትክክል ነው። ስለዚህ ይሄ ሁሉም ህዝብ እዚህ ውስጥ ያላችሁ ህዝቦች የኩላሊቱ ላይ አይደለም ችግሩ። ችግሩ ኩላሊት አሰጣጡ ችግር አለው ወይም እንደ ሽያጭ ነው በሚለው ብቻ ነው ጥያቄያችሁ ውስጥ መግባት ያለበት። ይሄን በዚህ clear ሆኗል ማለት ነው። ፍቄ ግን አንተ እዚሁ group ኡ ላይ ለምሳሌ ከገንዘቡ መዋጮ ጋር ከሌሎች ከሌሎች ሂደቶች ጋር group ውስጥ ይሄ አካል ገንዘብ እንደዚህ አባክኗል የሚባል ነገር አለ። አሁን እኮ ሰው ትልቁ ነገሩ ገንዘብና ኩላሊቱ ላይ
በፍጹም በፍጹም በገንዘብ ጉዳይ አንድም ቀን የባንክ ማለትም extra አሁን ለምሳሌ የተሰበሰበው ገንዘብ የሷ ነው። ለኤልሮይ ጊዜ በተከፈለው ልክ አይደለም የሮሃማ የተከፈለው። ለምን ተብሎ ሲባል የሆነ የሕክምና የሁለቱ ሆርሞን ያለመገናኘት ተብሎ በመሀል በመሀል ወንድምየው ይጠይቅ ነበር ተከታታይ ጥያቄዎች። ለምን ከ Zelle እና ከ GoFundMe ላይ የነበረው ገንዘብ ወደ እኔ ይላክ? እኛ ደግሞ የምንለው የነበረው ኢትዮጵያ ተልኮ የዶላር account ላይ ለሕክምናው የሚገባ ሲሆን እንደዛ ይግባ የሚል ጥያቄ ነበረን። ወንድምየው በመሀል ላይ ሮሃማን በጣም aggressive የሆነ message ሁሉ ልካለች ለቲቲ፣ በጣም aggressive የሆነ ምክንያት ደግሞ ነበረ። በዛን ጊዜ ተመሳሳይ ሰዓት ስለነበረ ኤልሮይ እና ሮሃማ የሄዱት አሜሪካ ውስጥ ስለምትኖር ተሙ ታውቀዋለህ፣ የገንዘብ limit አለ አንድ ሰው አውጥቶ መላክ የሚችለው። ያ ስላልነበረ ከሰው ሁሉ ብድር ተደርጎ ነው የተላከው። በጣም aggressive የነበረ ያኛው ጥርጣሬ ውስጥ ከቶናል። ለምን ገንዘቡ በአስቸኳይ ተፈለገ? የምናጣራው ነገር እንዳለ ተፈልጎ ነው ወይ የሚል next step የተሳሳተ ፎቶ ሲመጣ ጥያቄ መጥቷል። ያ ማለት ግን ያ ገንዘብ ወጣም ወረደ ከሕክምናው ጋር የተጋጨ ነገር የለውም። ለሕክምና ሆኗል። መጨረሻ ብትመለስም መድኃኒት መግዣ ለተለያየ ነገር ለራሷ ነው ያ ገንዘብ፣ ከ group ኡ ጋር የሚያገናኘው ስለሌለ የገንዘብ መባከን ጥያቄ አልነበረንም።
ፍቄ አሁንም ከይቅርታ ከማክበር ነው። ታዲያ ገንዘቡ አሁን ለምሳሌ የተሰባሰበው I think ከ3 ሚሊዮን ብር በላይ ምናምን በኢትዮጵያ እንደተሰበሰበ ነው የሰማሁት። ያንን ብር ከ3 ሚሊዮን ብር የተሰበሰበውን ብር አጠቃላይ ብሩ ሲሰበሰብ ምናምን ሂደቱ ምናምን ማንም group ይሄ የከሌ በልቷል የሚባል ኦዲት ተደርጎ በስራ ገንዘቡ ውሏል። ገንዘቡ ላይ ምንም ችግር የለም።
ምንም አይነት አንዳች
ሰው የምታነሱ ሰዎች ካላችሁ ገንዘቡ ላይ ምናልባት ለመሰለህ ትልቁ ሰው concern ያደርገው ገንዘቡ ላይ ነው። ገንዘብ አሁን እኮ የሁሉ ህዝብ እየጠየቀ ያለው ሁለት ነገር ነው። አንድ እንባ ነው ማዘንን፣ ሁለት ደግሞ ገንዘብን ነው እየጠየቀ ያለው እንጂ ሌላውን ነገር እኮ አይደለም። ስለዚህ ገንዘብ ላይ ችግር የለም።
እኔ በዚህ 100% በእርግጠኝነት ማንኛውም ሰው መጥቶ መጠየቅ በሚችለው ማስረጃ መቅረብ ይችላል። እንደ group በተሰራው በገንዘብ አንዳች ድካም አለው እንጂ አንዳች ስህተት አልተፈጸመም። ለምን የሚል ጥያቄዎች የሚመጡባቸው ነገሮች እንዳስቀመጥኩልን ነው። ወንድምየው በጣም እሷም ሯማም aggressive መሆን ሲጀምሩ በዛም አለ እነሱ እዛ ጋር ያደረጉት ከዛ ፊት የነበራቸው ሂደት፣ ከዛ ፊት የነበረ የገንዘብ አሰባሰብ፣ ለምሳሌ የእሱ አካባቢ ሰዎች የሰበሰቡት ገንዘብ ለሕክምና አልወጣም። በዛን ጊዜ በእርግጠኝነት ወይ dialysis ይሆናል ወይ ምናምን መኪና ላይ ሰብስበናል የሚሉት እሱም ሌላ ጥያቄ ነው፣ እኛን አይመለከትም። እንደ group በተሰበሰበው ገንዘብ ግን አንዳች ክፍተትም ስህተትም አልነበረም። በዚህ ጥያቄ ካለ ረዋማም አሁን እዚሁ ስላለች ቴስም አለ እነ ናርዲም ማናችንም መጠየቅ ካለብን እንጠየቃለን። ለዚህ መጠየቅ የምትችለው ሮሃማም ስለሆነች ገንዘቧ ስለሆነ።
አንድ ፍቄሽ ላስቁም። ሩሃማ አንድ clear ነገር አድርጊልን። አንቺ ከእናንተ ሕክምና ውስጥ ከሀብትሽ ከባለቤትሽ ጨምሮ በነበረው ሂደት ውስጥ እዚህ group ውስጥ ተበድያለሁ፣ ገንዘብ ተሰርቄያለሁ፣ በስሜ ተነግዶብኛል የምትዩ ነገር አለ?
ጭራሽ በጭራሽ።
Okay።
ምንም ነገር የለም።
ስለዚህ አሁን ሊያ አንድ ነገር ይኸውልሽ፣ ሁሉም ህዝቡ ያወቀው ገንዘብ ነገር ላይ ማንም ሰው የእነሱም group ም አልበሉም፣ እዚኛውም አልተበላም። Only thing ጥያቄ ያለው ይኸውልሽ simple የኩላሊት ሂደቱ ነው። እሱም የህግ አካሎች ይዘውት እነ ሩሃማ የሚጠየቁበት ነገር ነው።
ስለዚህ አሁን የነ ናርዲና የነተሲ group የተከፈለበት ምክንያት ብቻ ነው እያጨቃጨቀን ያለው።
እያጣላ ያለው እሱ የሚያስመጣው ያ ነው።
በእኔ መረዳት።
እሱንም ልናገር እኔ አሁን እኔ ደግሞ እሱን ልናገር።
በዚህም አጋጣሚ ፍቄ ኩላሊቱ ልጁ እንደሰጠ አስረግጣችሁ ተናገሩ።
ወይ እኔ እዚህ ጋር 100% አልኩሽ እኮ፣ መጠየቅ ካለብንም በእርግጠኝነት በዚህ በኩላሊት መስጠት ላይ ለምን መሰለ cross check በአጋጣሚ ሆኖ ወንድምየው ነው የሚያስተረጉመውና የሆነ የምትሰሙት ነገር አለ feel የምታደርጉትና ልጁ እዛው ህንድ ላይ ሌላ ሆስፒታል ምርመራ እንዲያደርግ ፈለግን። ምርመራ እንዲያደርግ ሄደ። By the way ክትትል ስናደርግ ለሰበሰብነው ገንዘብ ሳይሆን ነፍስ ለማዳን እስከሆነ ድረስ እስከ መጨረሻው ነው የምንሄደው። እውነት መውጣት ካለበትም ምንም ነገር መጠየቅም ካለብን እንደዛው ነው። ግልጹን ነው የምናገረው። ስለዚህ ሌላ እዛው ህንድ ሀገር ላይ ሕክምና ክትትል አድርጓል ልጁ። በአብዛኛው group ላይ ምናልባት ይሄ እንዴት ሆነ ምናምን የሚል ጥያቄ ሁሉ የለም። ለምን ብትሉ ጥያቄ ሲነሳ ወይ የሆነ ነገር ሲሆን ነው። መጨረሻ ላይ ይሄ ነገር መጣና process ኡ የዚህ የወረቀት ጉዳይ አንዳንድ document ኦች ምናምን ሲመጡ ጥቅሙ ምንድን ነው? በግልጽ ነው የምነግራችሁ። ገንዘብ ከውጭ የተሰበሰበ አለ ከእሷ ከአካባቢዋ ሰዎች፣ የመኪናውን ደግሞ በኋላ ሰማን። ሰይፉ ላይ ከቀረበች በኋላ ሀብታሙ ሲመጣ የ document ጉዳይ ሲመጣ ጥቅሙ ምንድን ነው የሚል ነገር ተነሳ። እችን ልጅ ለማዳን ነው የሮጥነው። ገንዘብ እኛ በሰበሰብነው የባከነ የለም። ያንን ገንዘብ የሰበሰቡ ሰዎች መጠየቅ መብት አላቸው። የተሳሳተም document ካለ እኛ further ሄደን አይደለም አዳማ አዲስ አበባ ውስጥም የማጣራት አቅም የለንም። የሐኪም ወረቀት ሲመጣ እንልካለን ለሐኪም ቤቱ። ሐኪም ቤቱ ልክ ነው ካለን መቀበል ነው፣ ሌላው ቀርቶ ማለት። ስለዚህ ምንድን ነው እችን ልጅ ካዳንን በቃ ይሄ ነገር ስህተት ተፈጽሟል፣ ተዋሽቷል፣ አሉ ነገሮች የምትሉት ወንድም ለምሳሌ ለናርዴ የላከችላት አንድ ድምፅ ላይ ያለችው የተናገረችው አለ። አብሮኝ የተማረ ልጅ ወንድም የሚስላለ አብሮኝ የተማረ ልጅ ኩላሊት ሰጥሻለሁ ብሎኛል ብላ ለናርዲ message ልካላታለች። እኛም በኋላ አሁን ካለፈ በኋላ የሚመጣ አሁን ይሄ ጥቃቅን ነገር ወደኋላ አይመልሰንም በፍጹም ስለማይጠቅም፣ እዚህም ለተቀመጠው ሰው ገንዘቡንም ለሰጠ ጊዜውንም ለሰጠ ሰው ስለማይጠቅም ይሄ እንዳካሄድ ሩሃማ ከልጅነት ይሁን ከበሽታ ጋር በተገናኘው የራሷ የሆነ መልስ የምትሰጥበት የምትሄድበት ነው። የተሳሳቱ document ኦች፣ ሶስት አራት መታወቂያዎች ኢትዮጵያ ውስጥ ወንጀል ነው። በወንጀል የሚጠይቅ አካል ሲመጣ እሷ ነች የምትጠየቅበት። ያንን ያቀረቡ የጋብቻ document አቅርበው የተሳሳተ ከሆነ ችግር እንደነበረው አንድ ነገር እናውቃለን። በይበልጥ የጋብቻ ወረቀት ወደኋላ ተመልሶ መሰራ original መሆኑ ወረቀቱ ሲታወቅ real የሆነ የወጣ ሲሆን ይሄ ነገር ቢነገር ምንድን ነው የሚጎዳው ሲባል ህንድ ሀገር ላይ ሌሎች ኢትዮጵያኖች የሚያቀርቡት document ሊታገድ ይችላል። ነገ ጠዋት ወንድሜ ይታመማል፣ እኔ ይታመማለሁ። ቲክቶክ ላይ ስናወራ ተርጉሞ የሚያወጣ በቅንነት እንደሚያስበው በክፋት የሚያስበው ሰው ይበዛል። አጋጣሚ ሆኖ ደግሞ እነ ሩሃማን ያከመችው እነ ኤልሮይን ያከመችው ሐኪም በኩላሊት trafficking system ተብላ ታስራለች። ህንድ ላይ መረጃዎች በደንብ ነው የሚመጡልን። ስለዚህ ይሄ ነገር ከወጣ ኢትዮጵያንን ይጎዳል። Process ላይ ያሉ፣ dialysis እያደረጉ ያሉ፣ እየታከሙ ያሉ ሰዎች የ social media ግብዓት follow ማግኘት የሆነ መጫወጫዎች ቀላል ነው ማምጣት። ያንን document ይዞ ጥቅሙ ምንድን ነው ነው በጊዜ የምንጠቀመው ነገር አለ ወይ? የሚመልሰው ነገር አለ ወይ? የተካሄደው ሕክምና ትክክል አልነበረም ወይ? አላማችን ምን ነበረ? ይሄንን ዳኒ መናገር ይችላል። Further ከሄድን በኋላ ለምን እንደቆመ እኔ ዳኒ በጣም አሁን በግልጽ መጠየቅ የምፈልገው ጥያቄ አለ ለዳኒ። Group ኡ ላይ እንደነበረ ያውቃል። ለነ ናርዲም ለነቴስም ለማንም በጣም deep ገብተን ስንመጣ መጣራት ሲመጣ እዛ group ውስጥ እሱ join አድርጎ የነበረበት ነው። ይሄንን የሩሃማን ጉዳይ ይዞ የመጣው ለነናርዶስ ዳኒ ነው። ከዛ በኋላ እነናርዶስ ወደኛ ቢመጡ አምጥቶ እዛ ጋር የነበረ ጥርት ያለ ነገር ይዞ አልመጣም። ይሄ የሆነን በሽተኛ ወይ የሆነን ጉዳይ ሲመጣ ከኔ በኋላ እኔ ከሞትኩ ሰርዶ አይብቀል አይነት ነገር ለምን ሆነ የሚል ጥያቄ አንስተንበታል። ምክንያቱም ስለሚያውቃት የሀገሩ ልጅ እህቱ ስለሆነች ምናምን የሚደረግ ነገር ይሄ ነገር ከዛ በኋላ በቃ የሚጠቅመን ነገር ከሌለ already ወደ group ኡም ላይ ተበትኖ ሌላውንም ሰው ከመረበሽ በቃ እንቶ የሩሃማ ጉዳይ እዚህ ጋር ማመስገን ከፈለገች ታመስግን፣ ካልፈለገች እንትቶ ተብሎ group ኡ ላይ message ከዛ በኋላ እኔም ማስቀምጫ አላቅም። ነገሮች ቆሙ፣ ትተነዋል። የሰርጉም ወረቀት ሁሉም ቆሟል። ቴስ ኢትዮጵያ ከገባ በኋላ ይመስለኛል አንድ ቪዲዮ ስለቀቀ።
የሩሃማ ፎቶ ተደርጎ ያ ፎቶ group ላይ የተለቀቀው ከ6 ወር በፊት ነው። አንዴ ልጨርስ።
ሪቾ ሀብታሙ እምቢ አለሽ እንዴ? የሀብታሙ
አንዴ ልጨርስ።
እየላከ አይደለም እኮ ሲጀመር አላከም።
አንዳንድ ቁጥር እየጻፈ ነው።
አንዴ ልጨርስ።
አላከም፣ አላከም። ፍቄ ጨርስ። አላከም ተሙዬ።
ያ ፎቶ ከ6 ወር በፊት group ኡ ላይ ተለቆ ሁሉም ሰው አመስግኖ እንኳን ደስ ያለሽ ለዚህ ያበቃሽ ተብሎ ለ process የተደረገ ነው አይደለም የሚል ሁሉ አንዳንድ ሰው comment ም ሰጥቶበት እዛው group ላይ ተለቋል። ሮሃማም ታውቃለች፣ ሮሃማም ታውቃለች።
አላከም guys። እሺ።
ታውቂያለሽ ብዬ በእርግጠኝነት አላቅም ካልሽ እንግዲህ group ላይ ስላለሽ አንቺም ወንድምሽም group ላይ አላችሁ። WhatsApp group ላይ ስለነበር ተለቋል። ከ6 ወር በኋላ ቴስ ኢትዮጵያ ሲገባ እኔንም mention ም አድርጎኝ ቪዲዮ ለቀቀው። እኔ እንደውም አዲስ ጋብቻ ነው ወይ የሆነ ነገር ታስቦ ነው የራሴ ግምት ነው። ምንም comment ም አልሰጠውበትም፣ care ም አልነበረኝም። ከዛ ሐሙስ ቀን record ተደርጎ አርብ ቀን ስልክ ተደወለልኝ። ፍቄን እዚህ ውስጥ የለውበትም ይቅርታ ብላ ናርዲ ምንድን ነው ስል አይ እንደዚህ እንደዚህ already ከቀረቡ ምንም የቀረበ ጉዳይ ነው፣ የምታረጉት ነገር የለም። በዛ ውስጥ ግን protect ማድረግ የሚፈለገው ነገር ወይም ደግሞ ሊቀርብ የተፈለገው ነገር እና content ኡ አንድ አይነት አይደለም። 30% የሚበሉ ሰዎች አሉ፣ እነሱን ለማጋለጥ ነው ሮሃማ የቀረበችው የሚል ሀሳብ መጣ። ከሆነ ሮሃማ እዛ ጋር መቅረብ ምን አስፈለጋት? እነዛን ሰዎች ያመጣቸው ዳኒ ነው። ስማቸው ተጠቅሷል ተብሏል። እነማን እንደሆኑ ግልጽ ግልጹን አውርተን መሄድ ስላለብን ነው። የተሸፋፈነ ነገር በፍጹም መሆን ስለሌለበት 30% የጠየቁትን ሰዎች የሚያውቃቸው ዳኒ ነው። ስማቸው ተጠቅሷል ብሎ ሌሎች ቲክቶከሮች ነግረውት ነው ተጨንቆ በራሱ ጉዳይ ላይ ይሄ ነገር መጣ ወደኛ። ሲመጣ እኔ አሁንም እንደ ፍቄ ኖሬ family ያለው ይሄ ነገር ባይቀርብ ጥሩ ነበር፣ ምን ያስተምራል ተብሎ ነገር ግን ናርዲም እኔም የለውበትም ስላለች ቴስም ማቅረቡ ምንም አልተሰማንም። ሀቁን ለመናገር እዚህ ጋር እውነቱን ነው የምነግራችሁ። ምንም ይሄ ከቀረበ አልቀ ነገር ግን ባይቀርብ የሚል ደግሞ ሌሎች ሰዎች ደግሞ ሀሳብ መጣ። ሲመጣ already ከቀረበ ምን ይደረጋል? ከቀረበ በመሀል ላይ ነገሮች ተጣርተው በምን አይነት መንገድ edit እንደተደረገ ባናቀው ያ የተባለው የልጆቹ ስም ተጠቅሷል የተባለው ሳይቀርብ ቀረ፣ ሳይቀርብ ቀረ። ይሄ ፕሮግራም ልክ ግን live ላይ ሰኞ ቀን እሑድ ዕለት ቀርቦ ሰኞ ቀን group ላይም የነበሩ ሰዎች ዳጊንም ጭምር በጣም የተሰማቸው መጀመሪያ message ያስቀመጠችው ዳጊ ነች። የ group ስራ ተሰርቶ እንዴት አንድ ሰው ብቻ ይዟት ይቀርባል? ሌሎችም ሰዎች ጋር ያለ ስሜት ነው። በጣም እኔም ጋር ያሉ ወዳጆቼ ጋር ያለ ስሜት ነው። ምንድን ነው የተፈለገው? Already ይሄ ጋብቻ ልክ ነው አይደለም እየተባለ በብዙ ነገር ውስጥ ያለ ምንድን ነው የተፈለገው ተባለ። ለዛ ቴስ ለእኔ በቀጥታ ደውሎልኛል። ብዙ እርዳታዎች አብረን አዎ ሰርተናል፣ ብዙ ነገር ሰርቻለሁ። አዎ ነገር ግን የዚህ ነገር ጉዳይ የቀረበበት ምክንያት ምንድን ነው? ሌላም ጥያቄ ሌላም አላወራንም። ቴስም እዚህ ያለ ሌላም መመለስ ይችላል። ይሄንን ግን እሱ ያስቀመጠው voice ከዛ በኋላ ያለው group ኡ ላይ pain አለው። አንዳንድ ጀማሪ እርዳታ ሰብሳቢዎች የሚል it's aggressively ያደረገውን ቢያንስ አንድ ሰው እኮ sorry ይላል። ይህንን ነገር ሳቀርበው የፈለገ ኃላፊነት ይኖር ሳቀርበው በዚህ ምክንያት ነው ብሎ sorry ብሎ እኮ ሰው ያልፋል። Aggressively ስለተናገረ ሌሎችም ሰዎች መልስ መስጠት ጀመሩ። እሱም ሆነ ሰኞ አለፈ። አሁን ቀን በቀን ነው ማስቀመጥ። ይሄ already ከዚህ ከእርዳታው ጋር የወጣ በዚህ በ group ኡ ምክንያት የመጣውን ነው የማስረዳው። ሰኞ ቀን አለፈ። ማክሰኞ ቀን የዛን ቀን ሀብታሙ ለቀቀና ቪዲዮ፣ ማክሰኞ ቀን ደግሞ ይሄ ጉዳይ የበለጠ ሄደ። ምክንያቱም አንድ ሰው ለማዳን ሄደ ሌላ ሰው ነፍስ ሲያጠፋ ማየት አልችልም። ይቅርታ አድርጉልኝ። አሁን ደግሜ ነው የምናገረው። ለአንድ ወገን ብቻ ያደላ ወይ ለአንድ ወገን ብቻ የተቀመጠ አስተሳሰብ ካለኝ ያን ጊዜ እንደ ሰው መሆን አልፈልግም። ለምን ይሄ ጉዳይ ሆነ? ቤት ናርዲ ቤት ክፍት ስልክ ተደወለ። ዳኒ ነው መጀመሪያ እንደውም ስልኩ group ላይ እንዲደወል ያደረገው። እኔ መልእክት አስቀመጥኩ። ስልክ ተደወለ። ናርዲ ያለች፣ ዳኒ ቴስ አልገባም ኢትዮጵያ ስለነበረ ሌሎች የገቡ ሰዎች ነበሩ። Group ኡ ላይ ፊራ ምን አለ? ፊራ ማለት ስል ደግሞ ዱባይ ያለ ልጅ ነው። ፍራውልን እንዳይመስላችሁ። እዚህ ላይ በጣም ብዙ ጊዜ የስሙ መቀራረብ ስላለ ዱባይ ያለ ልጅ እዚህ group ውስጥ ያለ ነው። እሱ ምን አለ? ፍቄ ለምን አንተ አትከፍትም? ናርዲን ያልከፍትም አለች። ሰሞኑን የነበርኩበትን ፍቄ ታውቃለህ፣ አልከፍትም። ስለዚህ እንከፍታለን አንከፍትም የሚለው ነገር ሳይኖር ቆመ። የዛን ቀን ቴሌ ውይይታችን ማታ ላይ የሸገር ኢንፎ ላይ እሱ እጁን ዘልዝሎ ያየሁበትን አየሁ። እኔ ስሜታዊ ነበርኩኝ ሀቁን ለመናገር።
ሁላችን።
ስሜታዊ ነበርኩኝ። ይሄ ጉዳይ ሌላ ቤትም ተጠርቼ የተጠየቅኩበት group ከሰራችሁ ምንድን ነው የገንዘብ አሁን ጥያቄው አሁን ዛሬ የተጠየቅነው ጥያቄ የገንዘቡ ጥያቄ ነው የመጣው። ለምን በገንዘብ ምክንያት የተፈጠረ ነገር እንዳለ እሷ መኪና ቤት እንደገዛችለት ስጦታ እንደሰጠችው ተጠይቄያለሁ። ሄለን ሮያል ቤት ውስጥ ተጠርቼ በፍጹም ይሄ ከነበራትማ እንዴት እርዳታ ላይ መጣን? እኔም ጥያቄ ነው። ቤቴን ከፈትኩ። ሮማ መምጣት ትችላል። ናርዶስም ተስም ሁሉንም ነው ያልኩትኝ። ስላልከፈተች እንጂ ናርዲን ደጋግሜ ቤት ክፈች የሚለው ጥያቄ መጣው። ለምን ብትይ ደግሞ በሮማ ጉዳይ ላይ ናርዶስ ልጄ እያለች ነው የምትላት። ልጇን ጡት እያጠባች ሶፋ ላይ እንዲወድቃ ተኝታ እርዳታ የተሰበሰበው እያነባን እናትየው በሚና እያነባን ነው እርዳታ የተሰበሰበው። Respect አድርጋ ናርዲ ጋር እንደምትመጣ እሱም ይምጣ፣ ሁለቱም የሰሩት ጥፋት ካለ ይጠየቁ ነው ህጉ ያልነው። መጣ ሀብታሙ ነው ቤት፣ ሌሎች ሰው አልመጣም። ጥያቄ ተጠይቋል። ስለ ጋብቻው ስለምኑ ስለምኑ ስለ ወረቀቱ ለምሳሌ አላቅም ያለበት live ላይ ነው ያለ። አላቅም የዚህን የጋብቻ ወረቀት ብሏል። ዛሬ ደግሞ የሆነች ተቆርጣ ስትመጣልኝ አይ በፍርድ ቤት አስተካክለን ወደኋላ 2 ዓመት ነው ምናምን ተመልሶ ተሰርቷል እንትኖች ሲሉን ብሏል። በዚህ ደግሞ እሷም ሩሃማም ጋር voice አለ። ሐኪሙ አዞን ነው እድሜያችሁ ትንሽ ስለሆነ እድሜ ጨምሩና ከፍ አድርጉት document ወረቀት አሰሩ የሚል እንደነዚህ አይነት ጥያቄዎች ስለነበሩ እሱ ግልጽ እንዲሆን ሁላችሁም ኑ በተባለ ጊዜ ናርዲም አልመጣችም። ቴስ ያስቀመጠው message painful ነው። እንዲከፍተውም እፈልጋለሁ፣ እንዲከፍተውም እፈልጋለሁ። ያን ድምፅ group ኡ ላይ ያስቀመጠው ልክ follow ፍለጋ እኔ እንግዲህ ብፈልገው መጀመሪያ ማጫጫ document ኡ ከ6 ወር ከ5 ወር እንደዛ እየተባለ ባሉበት ሁኔታ እየተቻለ ናርዲን ነው ክፈች ያልኳት። ያኔ live ላይ ያለው ነው ድምፁ ሲመጣ ስሰማው ከ group ኡ left አድርጌ የወጣሁት። የወጣሁበት ምክንያት group ኡ ላይ ያልቀጠ ተሜ ለጠየቀው እንደ ፍቄ ኖሬ ነው ያልኩበት። ምክንያቱም without respect በግልጽ እየተናገረ እዛው ሚዲያው ላይ አይ ትልቅ ሚዲያ ላይ ስለሚቀርብ ቲክቶክ ላይ ቀረበ አልቀረበ የሚል ሀሳብ ነው የመጣው። ከዛም በኋላ ጠበቅን። ሁለተኛ ያን የመጀመሪያ ጊዜም እርዳታ የሚባል ነገር ለሀብታሙ ወይም ደግሞ gift ም አልተሰጠም። በፍጹም አልፈቀድኩም። Account ም ምንም record ም ስላለ መውጣትም ስለሚችል ከዛ በኋላ ግን ሰይፉ ላይ ቀርበው ሮማ መድኃኒት ጠጣች የተባለ ጊዜ አስነዋሪ ነገር ሰማሁ። ተደውሎልኝ ከዛው ላይ እነሱ record እያደረጉ ለፓውዛ ሲወጡ ሀብታሙን ልብስን አውልቅና ኩላሊትህን መስጠት አለመስጠትን ፓስተር ቸሬ በተቀመጠበት ሰይፉ ጠየቀው። ቴስ ነበር የዛን ሰዓት እዛ ውስጥ። እንደ ወንጀል እንኳን ቢሆን መጠየቅ ካለበት አንድ ሰው ለሚዲያ ቪዲዮ ተደርጎ auditorial system ውስጥ እንዴት ይፈቅዳል? ሐኪም አለ። በወንጀል መጠየቅ ካለባቸው document ካላቸው እነ ቴስም ሰይፉም ቢሆን መጠየቅ የሚችሉበት ህግ አለ ኢትዮጵያ ውስጥ። በህግ ነው የሚመሩት። ኢትዮጵያ ውስጥ ናቸው። ማንም ሰው ማስፈራራትም ዛቻም ክፉ ንግግርም የተደረገ የለም። የሮማ መድኃኒት መጠጣት የሀብታሙ ቲክቶክ ላይ መምጣት አይደለም። ሮማ ያለ ፍላጎቷ ሰይፉ ላይ መቅረቧ ነው። እውነቱን እንነጋገር ከተባለ መቅረብ አልፈልግም ብላ ነበር። ሀብታሙም አልፈልግም ብሎ ነው የቀረው ከመጣ በኋላ። Reality ው ያ ሆኖ እያለ ለምንድን ነው የሀብታሙ ቲክቶክ ላይ መምጣት ሮማ መድኃኒት ሮማም እንድትመልሹ እፈልጋለሁ። እውነት ነች የምታወጣው። By the way ማናችንንም እዚህ ውስጥ የተቀመጥን ሰዎች ማናችንንም አንድም ሰው ከዚህ ጋር አንዲት ብርጭቆ ውሃ ቀርቶ የሚሰጠኝ የለም። ጥሪ የመጣ ጊዜ ብቻዬን ነው የሚሄደው። ተከትሎኝ የሚሄድ ሰው የለም። ይሄንን እንድትመልሽልኝም እፈልጋለሁ። በፍላጎትሽ ከነበር የቀረብሽው ያ ሁሉ ውሸት ለምን አስፈለገ? ድራማው ምን አስፈለገ? ሰይፉ ላይ ከቀረብሽ በኋላ በዛ ሁኔታ ላይ መሆን ምን አስፈለገሽ? ያ ብቻ አልበቃም። በመጨረሻ ደግሞ ለማመስገን እኔ ቤት በመጣ ጊዜ የመኪና ሊብሬ በዋትሳፕ ልከሽልኛል፣ ድምፅ ጽሁፍ አስቀምጠሽልኛል። እኔም ጋር እውነት አለ ማውጣት የምፈልገው ለምን አታወጭም? አሁንም ቤቴ ክፍት ነው ብዬሻለሁ። የማይሆኑ ነገሮች ሲመጡ ያኔ ነው block ያደረግኩት። ለምን ብትሉኝ አሁንም ህዝቡ ድንብርብር ብሎ ነገ ደግሞ ሌላ topic መጥቶ ሌላ ጉዳይ መጥቶ ከሚሄድ የህጉ ጉዳይ ማናችንም መጠየቅ ካለብን ናርዲም፣ ቴስም፣ ፍቄም አንቺም ማናችንም group ላይ ያለ መጠየቅ ካለብን እኔ መሳፈር ቢያቅተኝ ህግ እስከሆነ ድረስ ትኬት ልኮ ኢትዮጵያ ወስደኛል። ለመሄድ ዝግጁ ነኝ።
ባለሁበትም ሀገር ብቻ አይደለም፣ ኢትዮጵያ መምጣት እችላለሁ፣ ችግር የለብኝም። እውነቱ ግን ለሰው ተናግረን ሌሎች አንቺ የዳንሽበትን መንገድ የሚጠብቁ ሌሎች ሰዎች አሉ። አንቺ ዛሬ ካለ dialysis ውሃ መጠጣት መሽናት የቻልሽበትን ዛሬ የሚጠብቁ ሰዎች አሉ። ታግዘው ተረድተው መታከም የሚፈልጉ። እውነቱ ይሁን ነገር ከገንዘብ ጋር አይምሰል። የእናንተ የባልና ሚስት የግል ችግር እዛ ጋር ባለ ነገር ላይ የተፈጠረን ነገር I don't care። እኔ አሁንም አያገባኝም፣ አያገባኝም። ይሄ ማናችንም ህይወት ውስጥ እኔ በግለሰብ ህይወት ውስጥ አልገባም። እንደ group በተሰራ ነገር መጠየቅ ካለብንም የምንጠየቀው ጉዳይ እስካለ ድረስ reality እውነቱ ይውጣና በዚህ ነገር ላይ ከዚህ በላይ እኔ እንደ ፍቄ እንደ ግለሰብ መጠየቅ ካለብኝ በአንቺ ጉዳይ ዝግጁ ነኝ ብዬሻለሁ። በማንኛውም መንገድ እዛ ጋር ከሀብታሙ ጋር ስትዋዋሉ በምን መንገድ ታድርጉት የምናውቀው የለም። የመጣልን የሕክምና እኔ ማሳየት እችላለሁ አሁን ከተፈቀደልኝ የሕክምና document ሽ፣ የባንክ statement ሁሉ እጃችን ላይ አለ፣ አንድ ነገር ሳይቀር ከቪዲዮ ጭምር አለ። ቪዲዮ ለምን ጠየቃችሁ ለሚል ቅድም ተነስቶ ነበር ተብያለሁ። አሁንም ደግሜ የምናገረው እንደ ፍቄ ኖሮ የ family በሽተኛ ተብሎ ገንዘብ ከተሰበሰበ ውርስ አይደለም። ሰው ይሞታል፣ እኔ እሞታለሁ። ቁጭ ባልኩበት ዛሬ ላልነሳ እችላለሁ፣ እርግጠኛ አይደለሁም። ያ ገንዘብ ግን ቤተሰብ የሚጣላበት ውርስ ነው ተብሎ እናትና ልጅ የሚገዳደሉበት፣ ሌላ የታመመ እንዳናንተ ሌላ የሚሰቃይ ሰው ከፊት ለፊት ካለ ያ ሰው መታከም፣ ይሄ አቋሜ ነው። አሁን ነገም ከነገ ወዲያ ከማንም ሰው ጋር ይሁን ኢትዮጵያም እንደ ሕግ ቢቀመጥ ብዬ ከምለው ነገር ነው። ይሄንን በተመለከተ የኔ ይሄ ነው። የምትጠይቁኝ እንደ ፍቄ መጠየቅ አለብን የምትሉኝ ካላችሁ እስኪነጋ እዚሁ ቁጭ ብዬ ነው የምጠብቀው። ከይቅርታ ጋር በጣም hot ሆኜ አውርቼ ከሆነ በጣም sorry። ይሄ ተፈጥሮዬ ስለሆነ ነው።
አብሽር።
ሌላ ስሜት የለኝም።
እንግዲህ ሌሎቹም የሚሉት ነገር ካለ በሉ። ሊቾ ሩሃማ የምትመልሽው ነገር ካለ።
ሮሃማ፣ አይ ለሮሃማ አሁን ሁሉም ጠያቂ ስለሆነ አሁን ለሮሃማ እንስጣት ያለውን ነገር። ሮሃማ በዝርዝር ተናገሪ። ይቅርታ ማለት ካለብሽ ይቅርታ በያቸው፣ ማመስገንም ካለብሽ አመስግኚ፣ የጠየቁሽንም መልሽላቸው።
እሺ፣ ፍቄ እንደጠየቀኝ ከሆነ እንደገባኝ ሩሃማ ያለ ፍላጎቷ ነው ሰይፉ show ላይ የቀረበችው የሚለው ነው። አዎ በእርግጥ ቴሲም ተናግሮታል። እኔና ሀብታሙ አለመግባባት በመሀላችን ስለነበረ ቴሲ ሲጠይቀኝ እሺ አላልኩም ነበር። እሺ አላልኩም። ምክንያቱም ደግሞ ሀብታሙ ስላልነበረ ነው። ሀብታሙን አዋራው ነው ያልኩት። ሀብታሙ አልመጣም ብሏል። ስለዚህ የሰይፉን ማናጀር አናገረኝ። ብቻሽን መቅረብ ትችያለሽ፣ ሀብታሙም እሷ ታመስግንልኝ አለ። እኔ ወጥቼ መናገር ጀመርኩ ማለት ነው። እዛ ጋር የተፈጠረው ነገር ይሄ ነው። መጀመሪያ ፍላጎት ያልነበረም ሀብታሙ ስላልነበረ። ሌላ ምን ነበር ያልከኝ? ይቅርታ።
አልሰማሽኝም ማለት ነው። ሮም ይህን ሁሉ ሰዓት አውርቼ።
አይ አረ ሰምቻለሁ፣ ግን ጥያቄውን በደንብ አልሰማሁትም። ለዛ ነው።
እሺ፣ ያ ሁሉ ገንዘብ ከነበራችሁ፣ መኪና ቤት የሚያስገዛ ገንዘብ ከነበራችሁ ለምን ሰው ፊት ቀርባችሁ ለልመና በቃችሁ? አንቺ ለሀብታሙ መኪና የመስጠት አቅም ከነበረሽ፣ ቤት የመግዛት አቅም ከነበረሽ፣ አርገሹ ከሆነ ህዝብ ፊት እኛ እንድንለምን ለምን ተፈለገ? አርገሽዋል።
ቤት አልገዛንም። ቤት ገዛ ያለው ማን ነው? እኔ ቤት አልገዛውም። በኪራይ ቤት ነው ያለሁት። Still እኔ እና እሱ የምንኖርበት ቤት ውስጥ ነው ያለሁት። በፊት የምንኖርበት ቤት ውስጥ ነው ያለሁት እና መኪና ለሚባለው መኪናው የወንድሜ ነው። በብድር የነበረ መኪና ነው እና ከእርዳታው በፊት የነበረ መኪና ነው። መኪናው ከብሩ ጋር አያገናኘውም ነው የምልህ። ይሄ ነው እና ስንመጣ ብድሩን ከፍላችሁ ተጠቀሙበት ነው የተባልነው እና በሱ ስም የዞረው ለዛ ነው
እንጂ እናንተ ኩላሊት ስለሰጠች በስጦታ ወይም በመለዋወጥ አይደለም። ግልጹን አድርጊ አሁን ለሰው።
አይደለም፣ አይደለም።
Okay፣ አሁን ይሄ እዚህ ጋር ስለምን ነገ ከነገ ወዲያ ሌላ ሰው ሌላ ጥያቄ ይዞ መምጣት ቢፈልግ የምትመልሺው አንቺ ስለሆንሽ አሁን እኔ 18 ዓመት የሞላሽ ልጅ ነሽ፣ አልፎሻል። ለምትጠየቂው መብትሽ ነው የትም ቦታ ላይ መመለስም ያለ መመለስ። ነገር ግን ያኔ ያ ጥያቄ ሲነሳ ወይም ደግሞ ሀብታሙን የቤት በመቅረቡ ጥፋቱ ምን ነበር? አንቺን መድኃኒት ያስጠጣሽ ለምን እንደዛ ተብሎ ቴስ ተናግሮ ስለነበረ የኔ ጥፋት እንደሆነ የአንቺ መድኃኒት ነው።
እሺ፣ መድኃኒት ያስጠጣኝ እኔ ህዝቡ እንደዛ እኔ ላይ በመሆኑ ነው። የህዝቡ እንደዛ መሆን ነው እኔ መድኃኒት ያስጠጣኝ። እኔ እንደዚህ ሆኖብኝ አያውቅም። ያ ነገር አስደንግጦኝ ነው እንደዛ የሆንኩበት ምክንያት።
እንጂ ሀብታሙ ቲክቶክ ላይ መጥቶ በመናገሩ ወይም ደግሞ አንቺ የተናገርሽውን በመቃወሙ ነው ወይ? በግልጽ አሁን ግልጽ እንዲሆን እኔ አሁን እዚህ ጋር የምጠይቅሽ ያለሁት የራሴን ጥያቄ ነው። ሌሎች የራሳቸውን መጠየቅ ይችላሉ። እኔ እኔን ብቻ ነው የምጠይቅሽ።
እንጂ ሀብታሙን ያልከኝ።
አንቺ ሚዲያ ላይ ቀርበሻል። ከቀረብሽ እሱ ሚዲያ ላይ መቅረብ እድል ይኖረዋል። ያ መቅረቡ አንቺ ላይ affect ማለትም እኔ ቤት መቅረቡ ነው። አንድ አንቺ እርዳታ ሰብስበን አልነበር? እንደው እዛው ላይ ጨምረሽ አንድ ጥያቄ፣ ለእርዳታ ጊዜ አንቺም እናት
አንተ ቤት መቅረቡን የሀብታሙ ምንም ተቃውሞ የለኝም።
Thank you። በቃ እኔ በኩል ጥያቄ ጨርሻለሁ። መናገር ያለብኝ
ግን ሮሃማ ደግሞ አንድ ለመጨመር ያህል አሁን ባለፈው እኔ እንደውም ቪዲዮ ሰርቼባችሁ ነበር። አንኖርም ምናምን በውስጥ ራሱ እንድትወሩ አብራችሁ ብትሆኑ ይሻላል፣ already public ላይ ወጥታችሁ ይህ ሁሉ ነገር ከተባለ ምናምን ብዬ ነበር። ታስታውሻለሽ? So ብትኖሩ ይሻላል ብዬ በውስጥ አውርቻችኋል ሁለታችሁ። እሱም አንቺም አልፈልግም፣ አንቺ እንደውም ትሻይ ነበር፣ እሱ አልፈልግም አለ። ታዲያ ሚዲያም አንቀርብም የሚለው ነገር በኋላ መቅረብ ጀመራችሁ በየቲክታኩ በየሰፈሩ፣ ትዳሩም ተመለሰ። ታዲያ የቱ ጋር ነው የተዋሸ ነው? እሱ ደግሞ ግራ ስላጋባኝ ማለት ነው።
ትዳሩ ተመለሰ? ትዳሩ አልተመለሰም። አሁን
ነው እየኖርን ስላላችሁ ነው እኮ እዛ ቤት አሁን አብረን እየኖርን
No፣ አይደለም፣ አይደለም። ሀብታሙ ሄዷል። እኔ ግን ቤት ውስጥ ነው ያለሁት። እናቴ ጋር ነበርኩ። ቤቱ ተዘግቶ ነበር፣ ወጥቶ ነበር እሱ። እኔ መጥቼ ገባሁኝ ማለት ነው። አዎ፣ አሁን መጥቼ ገብቻለሁ። ቤት ውስጥ ነው ያለሁት እንጂ ትዳሩ አልተመለሰም።
Okay። በቃ ሌሎቻችሁ መጠየቅ የምትችሉ፣ ለማንኛውም ልች እኔ ጨርሻለሁ። እዚህ group ላይ አሁንም ናርዲን የሆነ ሰዓት ላይ ይኸውልሽ፣ ቆይ ልይ አንዴ ይቅርታ።
አሁን እኮ መፍትሄ ወዳለው ነገር አሁን ያለውን ነገር አስተካክላችሁ በይቅርታ በማምራት ድጋሚ issue እንዳይሆን እኔ አንድ ነገር ከመሳቱ አንድ ነገር መናገር ፈልጋለሁ። አሁንም ድጋሚ ማለት ነው፣ ሁላችሁም እግዚአብሔር ያክብራችሁ ስላከበራችሁ በመጀመሪያ ደረጃ። በመቀጠል ከበቂ በላይ ፍቄ መልሶልኛል ለራሴ ጥያቄ የነበሩትን ነገሮች ማለት ነው። እኔ የምለውን ነገር ነው ፍቄ የተናገረው። ዋና point ኡ ኩላሊት እንድታገኝ ነው። ይቺ ልጅ ብር ያሰባሰባችሁት ተሰባስባችሁ እርዳታ ያደረጋችሁት የዚችን ልጅ ሕይወት ለማዳን ነው። አድርጋችሁታል፣ አሳክታችሁታል። ከዛ በኋላ ግን አሁን የገባኝ ሁሉም የራሱን የሆነ ነገር ይፈልጋል። ምስጋናም ሊሆን ይችላል፣ ስሙ ሊነሳም ሊሆን ይችላል። ሁሉም አሁን እንደተረዷችሁ ነው ማለት እርስ በርሳችሁ ያጣላችሁ ኩላሊት ብር ካልተጭበረበረ፣ ብር ካልበላችሁ፣ ብር ካልተነሳ ወይ ይሄ የተባለው ነገር ምንም ካልሆነ በራሳችሁ ውስጥ የፈለጋችሁት ነገር ነበረ ማለት ለምን ትቴስ የሚባለው ይዟት ቀረበ ወይ ምናምን ምናምን እርስ በርሳችሁ ያጋጫችሁ እንደሚመስለኝ ከሆነ ኩላሊቱ real ተቀይሯል። ሀብታሙ ቀይሮላታል፣ አልተጭበረበረም። ጋብቻው ለሚለው ደግሞ እኛ ህግ አይደለንም፣ ፍርድ ቤት ሂደው መጠየቅ ይችላሉ። እኛ መጠየቅ የምንችለው ስለ ኩላሊቱ ነው። ከዚህ በኋላ አጀንዳም ይዛችሁ ባትመጡ ማለት ይሄን ሁሉ ያደረጋችሁት እቺ ልጅ
Sorry፣ እዚህ ጋር መጨረሻ ያልመለሰችውን ግን አሁንም አጀንዳ ሆኖ የሚመጣው እሱ ነው። ምክንያቱም
አጀንዳ እንዳይመጣ እዚህ ውስጥ አሁን ተነጋግራችሁ አጀንዳችሁን ዝጉ።
አይ፣ ገንዘቡ ተሰብስቦ የመጣው ከህዝብ ነው ብለናል። አሁንም በኮሚሽን እየሰራች ከሆነ ህዝብን እያጭበረበረች ነው። Sorry።
አዎ፣ ይሄንን ደግሞ ሮሃማ ከራስሽ ጋር ተማከሪ። ይሄ ትክክል እኮ ናቸው እነሱ። ትላንትና አንቺ በ dialysis የነበርሽ ልጅ ሆስፒታል ተኝተሽ ታውቂዋለሽ። ኩላሊት ማለት የታመመ ሰው ያውቀዋል። ሁነሽ የነበርሽ ልጅ እግዚአብሔርሽን አመስግነሽ ያለሽን ነገር እግዚአብሔር በሰጠሽ ነገር ሰርተሽ የተቸገሩትን እየረዳሽ ነው እንጂ የተቸገሩት ላይ ፈርቅያሽ ባትሰሪ እንደ እህትም እንደ ጓደኛም ብዬ ነው መመክርሽ፣ የራሴን ማለት ነው። በተቀረ ከዚህ በኋላ አጀንዳ ባታመጡ፣ ትኑር ይቺ ልጅ፣ ጥፋትሽን እመኚ፣ ይቅርታ ጠይቂ። ከተቻላችሁ በእግዚአብሔር ስም ፋይሉን ዝጉ። በቃ እኔ ይሄንን ነው ልል የምችለው።
ሊዊ፣ አንድ ጥያቄ ልመልስ። ፍቄ ጠይቆኝ ነበረ ፈቃደኛ ከሆናችሁ። ፍቄ ያው ድምፁ 3 ደቂቃ ነው። ፈቃደኛ ሁሉም ከሆኑ አሰማሉ ያስቀመጥኩትን ድምፅ። ለምን እንደሆነ ታውቃለህ ፍቄ? እኔ ድምፁን ያስቀመጥኩት ምክንያቱም ይሄ ነገር በጣም ትልቅ issue ነበረ እና እኔ ደግሞ በዚህ መሀል ብዙ ማውቀው ነገር ነበር ኢትዮጵያ። አንተ ሀብታሙን አንተ ቤት ስታቀርበው እኔ በጣም ብዙ ማውቀው ስለ ሀብታሙ ብዙ ጓደኞች፣ የሀብታሙ ጓደኞች ራሱ እዛ እርስ በርስ ብዙ ሚስጥር ነው የነገሩኝ። የሚገርም ነገር የሚሰሙኝ ከሆነ እሱ ራሱ ትላንት ለዳኒ ነግሯል። ጓደኞቹ ይሄን አጋጣሚ አግኝተው ሁሉም የሚሸቅል ነበረ። በቃ እዛ አጠገቡ 20 10 ሰው ነው የሚመጡት። በቃ ያስፈራል፣ ጀማው በጣም ያስፈራል እዛ እና
አሁን እንደዚህ አይነት ነገር ባናወራስ ቲኤስ?
እና anyways ለዚህ እኔ ብዙ ነገር ስለማያውቅ group ኡ ላይ አቁም ነው ያልኩት እንጂ እኔ ሌላ ነገር ለማለት ፈልጌ አይደለም። ለማንኛውም ልዩ እኔ ለምን ሰይፉ ላይ ለምን ቀረበ የሚለው እኔ በጣም ብዙ ምክንያት አለ። Like ነገሩ ኢትዮጵያ ውስጥ ሲያልቅ አወራለሁ። ገባሽ? ይሄ ነገር ሲያልቅ አወራለሁ እና ትልቅ ችግር የተፈጠረው edit የሚያደርጉ ሰዎች ናቸው። ብዙ ስም ተጠርቷል። በተለይ ቲቲ በጣም ተመስግናለች፣ ሌሎችም በጣም። እና ግን edit የሚያደርጉ ሰዎች edit ሲያደርጉ ቆርጦታል። I don't know why፣ የምሬ ነው የምነግራችሁ። እና ለማንኛውም መልካም ምሽት ሁላችሁም።
ቴስ ቴስ።
ሊያቸው አንዴ ሁሉም እንዳሉ ፍቄ ለመዝጋት ያህል አሁን ባጭሩ እኔ ልወጣ ነው ፍቄ፣ በጣም ከይቅርታ ጋር ብዙ ነው ቁጭ
አንዴ ተሙዬ በ please አንዴ። አንዴ 2 ደቂቃ ቆይ። ተስ እዚሁ ጋር የሚመልሳት ስል 2 ደቂቃ ብቻ።
እኮ እሱ ይቆይ። እኔ ምን አደረገ? እኔ የምመልሰው ነገር አለ?
ቆይ ተሙ ተቀመጥ።
2 minute ቴስ፣ ከይቅርታ ጋር በዛን ቀን 30% የሚበሉ ሰዎች አሉ ተብሎ ቀርቧል። ስማቸው ተጠቅሷል አልተጠቀሰም? ለምን አልቀረበም? አንደኛው ጥያቄ ነው። ሁለተኛው ግን 30% የሚበሉ ሌሎች ሰዎች አሉ እየተባለ ሮሃማ ይሄንን ቴስ ከመለሰ በኋላ አንቺ እንዴት አንቺ በ40% ከሌሎች ሰዎች ጋር ተስማማሽ? 30% የሚበሉትን ለማጋለጥ ነው ሰይፉ ላይ የቀረባችሁበት ትልቁ purpose ነው አይደለም? ቴስ ይሄንን መልስልኝ። አንቺ እንዴት ከሌሎች ሰዎች 40% ጥያቄ ገባሽ?
የሚገርም ነገር በቃ እኔ ሩሃሚን በጣም ነበር ማምናት፣ ሀብታሙንም በጣም ነበረ ማምነው። እኔ አልቅሻለሁ፣ ሁላችሁም ታውቁታላችሁ። Live ላይ አልቅሻለሁ። በጣም በጣም ነው የሚያሳዝኑ። በተለይ ሩሃሚ እናቷ በተለይ በጣም ነው የሚያሳዝኑት። So እኔ ሰይፉ ላይ ካቀረብኩኝ በኋላ በጣም ብዙ ታሪክ ነው የሰማሁት ኢትዮጵያ ውስጥ ገባ። በጣም ብዙ ታሪክ ማለት ነው። ከራሱ ከሀብታሙ ሰምቻለሁ። ከራሷ ከሮሃሚ ማት ሚስጥር ነው የሰማሁት። የሀብታሙ የእንጀራ እናቱ ልጅ አለ ወንድሙ ማለት ነው። ይሄን ነው የሚሰሩት። ሀብታሙ ራሱ ሮሃሚን ሲያገኝ ይሄን እየሰራ ነው። በሚኒባስ የተከራየ አስተኝቶ ታማሚ ሲነግድ ነው ሮሃሚን ያገኘው። ገብቶሃል አይደል? So ሮሃሚ እዚህ ጋር አለች፣ እሱን ታወራለች። So 30% ማናቸው ለምትለው ስም አልተጠራም፣ ነበሩ ነው። እኛ እናውቃቸዋለን እነማን እንደሆኑ፣ እነማን እንደሆኑ እናውቃለን። ሩሃሚን የጠየቋት 30% እነማን እንደሆኑ ስም እዛ ጋር ግን አልጠራንም፣ አልጠራችም ሩሃሚን። አመሰግናለሁ። ጨረስኩኝ፣ ልውጣ። በጣም አመሰግናለሁ። ልዩ አሪፍ ነው። እኔ በዚህ ላይ
አንዴ ይቅርታ አድርጊልኝ፣ እኔም ልውጣ ስለሆነ ሁሉም አንዳንዴ cover እያደረገ ነው። ታዲያ ሩሃማ ኢትዮጵያ ውስጥ እንደዚህ አይነት ነገሮችን እየሰራች ካለች ለምን ዝም አልካት? እኔ በውስጥ ተስ እየጠየኩ ነበር አይደል? እየጠየኩ ካለ ተናገር።
አላልኳትም።
ለምን ለምን ዝም አልክ?
ዝም አላልኳትም ናርዲ፣ ዝም
ተስ እኔ ህፃን ልጅ እያጠባው ነው ሩሃማ የተሰበሰብላት። እሷ 40% ከሌላ ሰዎች ወሰደች ካልክ ለምን ያን ያልተናገርክም?
ዝም
ለምንድን ነው ዝም ያልክ? ኢትዮጵያ ውስጥ የሆነ ነገር ያደርጉኛል፣ ጀርመን ልግባ አንድ ሳምንት ስጭኝ አልክ። ጀርመን ገባህ፣ አልተናገርክም። እኔ አሁን ስናገር ሊያም የት ነበርሽ ብላ ትሰርበኛለች፣ እዛ ጋም የት ነበርሽ እያሉ ለምን እውነት እኔ አሁን አውርቼ አላሳምናችሁም፣ ግን መረጃዎቹን ስትነግረኝ ነግሬሃለሁ። Voice ኦች አሉ። አሁን እዚህ ጋር የጓደኛን voice ማውጣት በጣም ይደብራል። አሁን ቅድም በእኔ
አውጥቶታል ናርዲ። እኔ አሁን ከአንቺ ጋር እጨቃጨቅ አይደለም።
ነው። ለምን ታዲያ እውነት ይኸውልህ፣ አሁን እሷ አላረኩም ትላለች። እሷ ደግሞ ምንም ብር የለኝም፣ ምንም መኪና የለንም፣ ምን የለን፣ ምንም ቤታችንን ሸጠን ነው የመጣ ነው ብላለች። ቤታቸውን ሸጠው dialysis ማድረጊያ ገንዘብ አታ እኔ እንደ አጋጣሚ ኢትዮጵያ ገብቼ ሳገኛት የምከፍለው ራሱ አታ
መኪናው እኮ የኔ አይደለም ናርዲ።
ወንድምሽም ቢሆን የአንቺ ግዴታ አለበት። ሮሃሚ please።
በያ ብድር መኪና ነው፣ መሸጥ አይችልም ነበር።
ወይኔ you are too smart። ወንድምሽ ጠበቃ ነው፣ አንቺ ደግሞ smart ነሽ። በቃ ምንም ማለት አልችልም። ኢትዮጵያ ውስጥ 40% ወስደሽ ሰርተሽ ከሆነ ያንን ህፃን ልጅ ይዤ ታዩ ገንዘብ ስላወጣ ስላሰብ ያንን ህፃን ልጅ ይዤ በኦፕራሲዮን የሰበሰብኩት ገንዘብ አሁን ሰሞኑን ተለጥፌ እንደዚህ ሁሉም ጋር እጣን እያጨሱ ሁሉም የሰደቡኝን እግዚአብሔር ታገኛች።
ናርዲ እስኪ ትመልስ።
እኔ ከአሁን በኋላ እርዳታ አልሰራም።
አንድ ጊዜ ትመልስልን ትመልስልን ሮሃሚ።
የለውም። እየሰራሽ ተሴ አውቀው ከሆነ ሁለታችሁ ጋር ራሱ chain አለ። ምክንያቱም እሱ ካልፈቀደልሽ የትኛውን ሚዲያ ላይ አቀርቢም፣ voice ሽ አለ፣ record አለ።
ናርዲ፣ በእርዳታ እየጠረጠርሽ ከሆነ በጣም
ተስ no፣ እየጠረጠርሽኝ ሳይሆን እኔ እኮ ብያለሁ። ተስ መነጽርህን አድርገህ
የፌስታል ብር እንኳን እንደምጠይቅሽ ናርዲ።
No፣ ወሰድክ አይደለም። እሷ ምሰራ ከሆነ ለምን አትናገርም? ይኸው ከስር ሌባ እየተባልኩ ነው አይደለ? እሷ 40% ሰርታ እኔ ህፃን ልጅ ይዤ
ናርዲ፣ እኔ አሁንም ቢሆን ናርዲ by the way ልንገርሽ፣ እኔ አንቺን ፊት ለፊት ከዚህ social media ላይ አውጥቼ ማወራ ሰው አይደለሁም። ትላንት አንቺ እንደ እኔን እንዳረግሽ እኔ አላረግም። ይሄ this is my personality እንድታቂ እፈልጋለሁ። እሺ፣ የምሬ ነው የምነግርሽ። አሁንም ተረጋጊ ናርዲ።
ተስከዛ ከኋላ በ group ትልክልኝና attack ታስደርገኛለህ። በኋላ በ group ሳውዝ አፍሪካ 30,000 ብር ትልክና ታሰድበኛለህ። እሱ ችግር የለውም። ሪፖርት የሚደረግ account ላይ ታስገባኛለህ። በቃ ቻው።
እኔ ሮሃማ ትመልሽልኛለሽ። አንቺን መልስ ጠብቄ ብቻ ነው የተቀመጥኩት። እኔን የምጠይቁን ከሌለ አንቺ እውነት እውነት 30% ተጠየቅኩ ብለሽ እንደዛ አልቅሰሽ የመጣሽበትን ቀን ታስታውሸዋለሽ። ናርዲ ቤት ቁጭ ብለን ማክሰኞ ቀን ነው የማስታውሰው። ዛሬ ባይገርምሽ አመቱ ነው። ዛሬ ቀኑ አመቱ ነው። አንቺ መተሽ የጠየቅሽበት፣ እኔም እንደ ኤልሮይ ተሰብስቦ ታክሜ ድናለሁ ወይ ያልሽው ቃል በቃል ነው የጠየቅሽው። ምናልባት ይሄንን ነገር አንቺም የታመሙ ሰዎችን ለማገዝ ብለሽ ነው ወይስ ኮሚሽን እየተቀበልሽ ነው የምትሰሪው? ይሄንን ብቻ መልሽልን please።
ይህን የተናገረው አንተ ቤት ገብቶ ሀብታሙ ነው አይደለ? ስለዚህ ሀብታሙ ይግባና ያውራ።
No፣ አንቺ እኮ መልስ እኮ የምትሰጪው አይ አልሰራም እሰራለሁ እኮ ነው። ሌላ
በነገራችን ላይ እኔ ይህንን ላወራ አይደለም የገባሁት፣ ደጋግሜ ነው የምናገረው። ስለ እኔና ስለ ሀብታሙ አላወራም። እሱ ነው የተናገረው። ይህንን ነገር complain ያነሳው እኔ ላይ እሱ ነው። የመጣላታችን ምክንያት ይሄ ነው ያለው።
ሮሃሚ ይኸውልሽ፣ ሀብታሙ ከታች አለ፣ ሊያ ልታስገባው ትችላለች። እኔ ግን የምጠይቀው ያኔም ሰይፉ ጋር የጠበቅኩት አንድ ጥያቄ ነበረ። ሰይፉ ላይ የጠበቅኩት እግሩ ስርም ወድቀሽ ይቅርታ ስትጠይቂው ምናልባት ይሄ ልጅ ልክ ነበረ ማለት ነው ወይ ጠይቃለች ወይ? ለምን ያችን ቃል አንስተሽ እኔ አልጠየቅኩም፣ እግዚአብሔር ያዳነኝ ሰው ነኝ፣ እኔ ሌላ ከአንቺ ጠብቀው ነበር ከቃልሽ። አሁንም የምጠብቀው አንድ ቃል ነው። አይ እኔ በፍጹም ከሰው ገንዘብ ወስጄ አልሰራውም ወይም ደግሞ እኔ ይህንን እንደ ስራ ቆጥሬ ሰርቼዋለሁ። መልስሽ ይሄ ብቻ ከፈለግሽ ነው። ይሄንን by the way
ፍቄ አታስገድደኝ፣ እያስገደድከኝ ነው። ሀብታሙን የጠየቀው ይሄን ጥያቄ ያነሳው ሀብታሙ ነው። ሀብታሙን ጠይቀው or ደግሞ ሀብታሙ ይምጣና እንነጋገራለን።
ሩሃማ፣ ፍቄ የሚጠይቅሽ ስለ ሀብታሙ ነው ስለ አንቺ ነው? ያልገባኝ ነገር ሀብታሙ የጠየቀሽ ስለ አንቺ ነው ስለ ሀብታ እና ታዲያ ስለ አንቺ ከሆነ እና አንቺ ለምን ራስሽ አትመልሽም? ሀብታሙ ለምን እንደው የሚመጣው ስለ አንቺ ከሆነ ያልገባኝ።
በዚህ አጋጣሚ ማውራት ስለምፈልግ
የፈለጉትን የመጠየቅ መብት አላቸው። ምክንያቱም ጊዜያቸውን ሰውተው አንቺ ሰው እንዲረዳሽ ያደረጉሽ ባለውለታ ከእግዚአብሔር ቀጥሎ ባለውለታዎችሽ ናቸው። ለሚጠይቁሽ ጥያቄ መልስ መመለስ አለብሽ። አልመልስም የምትይው እኛ ፍርድ ቤት አይደለንም። አሁንም ነው የምልሽ፣ እነሱ በአንቺ ቅር የተሰኙበትን ነገር ነው እየጠየቁሽ ያሉት። ስለዚህ የሰው ልጅ ይሳሳታል እኮ አይደለ እንዴ? ይህንን ደግሞ ለምን ይጠይቁኛል አትጠይቁኝ የማለት መብት የለሽም እስከሚገባኝ ድረስ።
እንደዛ ከሆነ እነ ናርዲ እነ ተሲነ ፍቄ ለምን ይመልሳሉ? ሰውም ለቀን መውጣት ነው። እየተመረጠ ጥያቄ መመለስ የለበትም። ሰው እኮ ከአንቺም ይቆማል።
ለሀብታሙ የራሱን ጥያቄ ጠይቀነዋል። አሁን አንቺ ሲጠይቁሽ ደግሞ መመለስ ነው። በቃ እንደዚህ አድርጌ ሊሆን ይችላል። በቃ ይቅርታ፣ ከዚህ በኋላ አልደግመውስ ማንን ገደደ ካለበለዛ የኔ ቆንጆ ከህዝብ ጋር ትጣያለሽ። እኔ እንደሚገባኝ መልስሽ ጥሩ አይደለም የኔ ቆንጆ። ለአንቺ ስል ነው ይሄን የምነግርሽ። በነገራችን ላይ
ሊያዬ ሀብታሙን እኔ ወርጄ አስገቢው።
ቁጭ በል ፍቄ፣ ትዕግስት ውጭልኛ እንዴ ይቅርታ።
መልስን ትመልስ።
አይ እንግዲህ ተሙ እኔ ምክንያቱም አሁንም ቢሆን የምለው
ሀብታሙ አላከም፣ invite ም በጭራሽ አላከም ሀብታሙ።
በፍጹም አንድ እኮ እየጻፈ ነው፣ አስገቡኝ እያለ።
እየጻፈ ነው። ቅድምም እየጻፈ ነው። ፍቄ ግን
Guest ለምን አትልክም? ሀብታሙ follow አርጋትና በዛ gift ራሱ እስኪ አበባ ምናምን ላክ፣ ስትልክ ይመጣል እኮ gift አበባ ብትልክ ይመጣል።
ግባና check አድርግ። Guest አሁን invite አድርጌዋለሁ። አሁን invite አድርጌዋለሁ። ሀብታሙ።
አይ ልቾ ደህና ሁኑ። እኔ ብዙ trick ያለው፣ ብዙ የተጨመላለቀ ነገር አለው።
ለዛ ነው።
ቆይ አንዴ ተሲ፣ ብዙ የተጨመላለቀ ነገር አለው። ግማሹ ናርዲ ነጥብ ለማስጣል ነው፣ ግማሹ ተሲን ለማስጣል፣ ግማሹ ሩሃማን ለማስጣል፣ እንዳለ የነጥብ ማስጣል። ይሄ የፕሪሚየር ሊግ game ነው የሚመስለው እና አንዱ አንዱን ለማስመታት ነው። ጭምልቅልቅ ያለ ብዙ ድራማ አለው። So I'm done with that, thank you.
ጥያቄው እኮ ቀላል ነው። አዎ ይቅርታ፣ አይደለም አይደለም ነው። ሁለት ሁለት መልስ ነው ያለሽ። አለመመለስ መብትሽ ነው ተብለሻል። ሀብታሙን አይደለም የጠየቅነው፣ አንቺን ነው የጠየቅነው። Sorry.
እሺ ወገኖቼ፣ by the way እኔ ከመውጣት በፊት ልዩ እና ሀብታሙ በጣም ነው የሚሰሩት። ሯሚ አንቺም ሰርተሻል፣ ግን እኔ እንዴት ሰራሽ ስልሽ እኔ ማውራት እችላለሁ። By the way አንድ ነገር እኔ ማናችሁንም አልፈራም። እዚህ ለምንድን ነው አንቺ 30% አንቺ እንደዛ አልቅሰሽ እኛ አድነንሽ፣ እናትሽ እንደዛ አልቅሰሽ አንቺ እንዴት በድሃ ትነግጃለሽ ብዬ ተይሲ እኔ ታማሚዎችን እዛ ያሉትን ለመርዳት ነው እንጂ እኔ አልሸቀልኩም ብለሻል። So እዚህ ጋም ፊት ለፊት መጥተሽ ብታወሪ ራሽን ነው እንትን የምትይው። ግን እኔ አሁንም ልንገራችሁ ከሮሃሚ ጎን የቆምኩበት አንድና አንድ ምክንያት ምንድን ነው? በጣም ታሳዘን ነበረ። በቃ that's it፣ እሱ ብቻ ነው አሳዝኖኝ ከእሷ ጎን የቆምኩትና ምንድን ነው ከሮሚ ጋር በ percent ነው ያላችኝ ወገኖቼ። By the way ይህን ነገር የምጽፉ ሰዎች አይምሯችሁን አጽዱ። ይሄን እንደዚህ የምታስቡ ሰዎችም ካላችሁ አይምሯችሁን አጽዱ። ምክንያቱም እኔ በጣም ሌብነትን እጠየፋለሁ። እንኳን በድሃ ልነግድ ታቁኛላችሁ። እርዳታ አብራችሁን የሰራችሁ ሰዎች በደንብ ነው የምታቁኝ። እንዴት አንድ አበባ እንኳን ሳቀር receipt ላኩ እያልኩኝ እንዴት እንደማስለቃችሁ እና በእርዳታ የምጠረጥሩኝ ሰው ካላችሁ፣ by the way የኢትዮጵያ አንድ ብር ቴሲ ሰረቀ የምትሉ ሰው ካላችሁ ኃላፊነት ወስዳለሁ። መልካም ቀን ልዩ፣ በጣም አመሰግናለሁ። እንዲሁም የኢትዮጵያ ሕዝብ እዚህ ጋር ያላችሁ ሰዎች ሳላቅ አጥፍቼ ከሆነ ይቅርታ። ፍቄም፣ ናርዲም፣ ዳኒም፣ ሩሃሚም፣ ዳጊም ሁላችሁም ካጠፋው ይቅርታ። ግን እኔ ጋር ጥፋት ያለ አይመስለኝም። መልካም ምሽት ይሁንላችሁ።
መልካም።
እሺ፣ እዚህ ጋር እኔም ትንሽ ብዙ ዝም ብያለሁ። ትንሽ ልበል።
Request ካልዘጋሹ ሀብታሙ መግባት አይችልም። ሌሎች ሰዎች
አላከም ማሪ
Guest ሽ ሙሉ ነው።
አላከም። አዩ አስገቡ ሰጥቼሻለሁ እኮ፣ ጭራሽ invite ሳረገውም አይገባም። እሺ።
Okay፣ ያው ቀደም እንዳሉት ነው እና ፍቄም ቀደም መጀመሪያም ላይ እኔ እንዳብራራሁት ነው ያለውን ነገር። ሁሉም ነገር ሲጀመር ጀምሮ ትንሽ ድብብቆች የነበሩት ነገር ስለነበር ነው አሁን እዚህ ደረጃ የደረሰው። እና እኔ ወደ group ኡ እንዳመጣት ሰው ቅድም ፍቄም ሲጠይቀኝ እንደነበረው ትክክለኛ ጥያቄ ነው እየጠየቁ የነበረው። እነሱ ግን እኩል ነው የማውቀው የነበረው። እኔም ከ group ኡ ጋር እኩል ነው information የሚመጣልኝ የነበረው፣ እኩል ነው የምሰማው፣ እኩል ነው የማውቀው ስለ መኪናው ምንም ምንም everything ያወቅኩት እኔ መጨረሻ ላይ ሕክምናውን ታክማ ከመጣች በኋላ ነው። ምንም የማውቀው እንትን የለም። Even ይህን እርዳታ ራሱ እንደምትሰራ በኮሚሽን እንደሚሰራ የተሰማሁትም ራሱ አሁን ነው። Even አላቅም ነበር በመኪና እንደተለመነላት። እኔም እንደ camp group ልጆችም አናቅም ነበረ ይህንን በመኪና እየተዞረ እንደሚሰራላት። ግን ይሄን ጥያቄ ሲመጣ ጠይቂያት እኔን አዎ ብላኛለች። አዎ ቸግሮኝ በወቅቱ የ dialysis ቸግሮኝ ዞሬ ሰርቻለሁ፣ ይሄንን ቸግሮኝ ሰርቻለሁ ብላኛለች። አሁን
አዎ፣ እዚህ ጋር አጥራልኝ። ለራሴ ነው የሰራሁት፣ ለራሴ ነው፣ ለ dialysis ነው የሰራሁት እንጂ በሌላ ታማሚ አልሰራው።
እንደዛ ነው የመለሰችልኝ።
ለራሴ ነው የሰራሁት።
የዳኒን ጥያቄ ከመለሽ የእኛን ለመመለስ ለምን ከበደሽ?
ነግሬሻለሁ እኮ፣ መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ አንቺን ለማዳን። ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም። እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ይኸው moderator ልስጥክ።
እኔ አልናኩሽም።
No፣ እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ያው moderator
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም፣ አልረሳውምም። አሁንም አመሰግናለሁ። አመስግኜም ነው የምወጣው። በየሄድኩበት እያመሰገንኩ፣ ሰይፉ ጋር ግን ተቆርጦብኛል። አመስግኛለሁ፣ ተቆርጦብኛል። ደግሞ ብዙ ነገር ነበረብኝ። ጭንቅላቴ ብዙ ነገር ነበር የሚያስበው።
ትጠይቅሻለሽ። ምስጋናው ይቅርብን። ምስጋናው ድነሻል አይደለ? That's it። እኛ ለፍተን ታክመሻል። ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ። እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁንም ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነቅጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ፣ 40% ወስደሽ፣ ዳኒም ያውቃል፣ ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም። ዳጊ ስትጠይቅሽ አትመልሽለት። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ
ሀብታሙ አበባ ስጥ። ሀብታሙ አበባ ወይ የሆነ ነገር
ከሆነ በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። ድጋሜ አጀንዳ አድርጌሽ እመጣለሁ።
ናይ ናይ፣ አንተ ይሄኛው ሀብታሙ አይደለም። ይሄኛው real ሀብታሙ አይደለም። እውነተኛው ሀብታሙ አበባ ስጥ።
አበባ ራሱ ነው፣ ሀብታሙ ነው። 62,000 followers ያለው።
ያለው ነው አሁን የሰጠው። እሺ ድገምና ስጥ አንዴ፣ ይቅርታ።
ሊያ።
ወይ።
በትክክለኛ ድሬዳዋ ላይ ታይታለች። ትክክለኛ መረጃ አለ። አጥብቄ የምጠይቃት ለዛ ነው።
I know, I know። እኔም እኮ
ናይ ናይ፣ ይሄኛው እሱ አይደለም።
አሁን ሊያ፣ እኔ አንቺን ጥያቄ ብጠይቅሽ
ሀብታሙ እሱ አይደለም፣ ያኛው።
አልሰራም። እንደዚህ አይነት ሰርቼ ነበር።
አዳምጪኝ። ለራሴ አድርጌዋለሁ። ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ከአሁን በኋላ አልሰራም። እሺ እዚህ ጋር መናገር ካልፈለግሽ group ላይ ከዚህ በኋላ አልሰራም በያቸው።
አትታዩ ሰራው የሚለው ምክንያቱም ናርድዬ በህግም እንትን ሲል ቃል ስታገኝ ሲገኝ እንትን ስለሆነ ከዚህ በኋላ እንደዚህ አይነት ነገር ውስጥ አልገኝም ብለሽ ለምን አታስደስታችሁ? ታደርጊዋለሽ ከዚህ በኋላ ራማ?
አቤት።
ከዚህ በኋላ በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰሪያለሽ ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም።
አትችያትም ማሬ፣ አትችያትም። ልክ ነሽ ሩሃሚ፣ እግዚአብሔር ይስጥልን።
ራማ እንደዚህ ድርቅ ማለት እሺ፣ በቃ እሷ በፈለገችው ታያት። ናርዲ።
አይ እኔ ቆይ ናርዲም አንድ ጊዜ እስኪ አንድ ጥያቄ ብቻ፣ በጣም ይቅርታ ግን የምጠይቅሽ ማወቅ ስለምፈልግ ወይም አይምሮዬ ሰላም እንዲሆን ብቻ አይደለም። እኔ የፈለግሽ ነው መመለስ። ሌላ ሰው ግን የሚጠብቅሽ ሰው አለ፣ መስማት የሚፈልገው ሰው አለ። Dialysis የምታደርግ አሁን የተባለውን ግልጹን የምነግርሽ እኔም ጋር የመጣው መረጃ ከሕክምና ከተመለሽ በኋላ ድሬዳዋ ላይ ይሄንን ስራ እየሰራ ያኔ dialysis ቆሟል አደለ? አርገሸዋል አላረግሽም? ጥያቄ ይሄ ነው። መረጃ ባለው ሁኔታ ስለሆነ ምናልባት ይሄ by the way በኢትዮጵያ ሕግ ወንጀል ነው። ወደ ወንጀል የሚሄድ በወንጀል የሚጠይቁ ሌሎች፣ እኛ የምንጠይቅሽ እንደ ወንድምና እህት ነው። ለአንቺ እንደደከሙ ሰዎች አንቺን ለማሳከም እኔ ታስታውሻለሽ፣ አይኔ እንደዚህ ሊጠፋ ደርሶ live ላይ ቁጭ ብያለሁ። ናርዲ እዚህ ጋር ልጇን እጇ ላይ እንዲተኝቶ ሶፋ ላይ እንዳትታይ ተኝታ ስለነበር እኔ ከወረድኩኝ እንዳትታይ ስንት ሰዓት ሙሉ ታስታውሻለሽ። መዝጋት የማትችልበት ደረጃ። ይሄንን በተመለከተ የምትጠየቂው ጥያቄ ይሄ ዛሬ እኛ ጋር በፈለግሽው ማለፍ ትችያለሽ። Respect አድርገሽ አክብረሽ እዚህ ጋር ተቀምጠሻል። ዛሬ በጣም ጠብቀንሽ በነበርነው ሰዓት እንኳን ባትገኝ እኛም የመጣ ነው። እኔ ለምሳሌ live ዘግቼ ነው የመጣሁት። Real ቁጭ ብዬ እዚህ ጋር መጥቼ መነጋገር የፈለግኩት አልመጣም ነበር። ተመልሼ እዚህ ጋር አልናገርም ነበረ።
ናርዶስም በጊዜዋ ስላልመጣች፣ ቴስም በጠየቅኩት ጊዜ ስላልመጣ፣ አንቺም ስላልመጣሽ እኔም ማሳየት ይችላል ነበረ። ነገር ግን ሌላው ሰው የሚጠብቀው ሌላ የተዛባ መረጃ እንዳይሆን መጥቼ ማጥራት ስላለብኝ ነው የመጣሁት እንጂ በሰዓቱ ጩኸት በነበረበት ጊዜ okay tension ስለነበራችሁ አልመጣ። ዛሬ ደግሞ የሚቀጥለው 6 ወር እንጠብቅ፣ ቀጠሮ እያስያዛችሁ ነው የምትሄዱት። ሌላ ደግሞ 3 ወር በኋላ ሌላ ታሪክ ይምጣና ይሄንኑ ቃል እንድገመው። ሌሎች መዳን የሚችሉ መታመው መድኃኒት የሚያስፈልጋቸው ሰዎች ባሉበት ጊዜ የእናንተ ጉዳይ ይምጣ ወይስ ልክ ለእናንተ ግብአት ሆነን የእናንተን viral እንድትወጡ ከዛ በኋላ ማስታወቂያ እንድትሰሩ popular እንድትሆኑ ማድረግ ነው የኛ ስራ ማለት ነው። ቁጭ ብለን የምንጠብቀው ያንን ነው። ምንድን ነው ዓላማው? ካላችሁ ችግር እውነት መውጣት ካለበት ከ9,000 ሰው በላይ ምንድን ነው የምትጠብቂው? ለአንቺ እኮ እርዳታ የተሰበሰበው እኮ ሯሚ 300 እና 200 ሰው በላይ አልተገኘም። በጣም ይቅርታ አድርጊልኝ። ዛሬ 9,000 ሰው መጥቶ እዚህ ጋር የተቀመጠው ሰው አይደለም 300 ሰው አልተገኘም። የነበረሽን ስቃይ፣ dialysis ላይ የነበረሽን ህመም ታውቂዋለሽ። በነገራችን ላይ አንድ ነገር አስረግጬ በደንብ አድርጌ የምነግርሽ የሰው ሀዘን ጥሩ አይደለም። ስቀንበት እንኳን እድሜያችን አጭር ነው። ስቀንበት አይደለም ታዝኖበት አይደለም እንባ ተጨምሮበት አይደለም የሰዎች ስላንቺ እዚህ ጋር ቁጭ ብለው መልካም እንድትድኝ ሲጸልዩ የነበሩ ሰዎች እህ ቢሉ ክፉ ነው፣ ጥሩ አይደለም። አሁን የእናትሽ ልጅ ብቻ አይደለሽም፣ የብዙዎች ልጅ ነሽ። የብዙዎች ይቅርታ መጠየቅ ካለብሽ ይቅርታ ማለት ነው ያለብሽ። ይሄ ከባድ አይደለም። By the way ይቅርታ የማይከፍተው በር የለም። ይቅርታ የማያጸደው ነገር የለም። ማናችንም ሰው ነን፣ እናጠፋለን። በዚች ምድር ላይ ማንም ፍጹም የለም። ማንም ሰው ፍቄ እዚህ ጋር የሆነ ነገር አለሽ፣ ናርዲ አለችሽ፣ ሀብታሙ የሆነ ነገር አለ ምናምን፣ ለቴስ የሆነ ነገር መለሽ። ምንም በህይወትሽ ውስጥ የምናመጣው ታሪክ የለም። ሀብታሙና አንቺ ከተለያያችሁ ተለያያችሁ፣ በቃ ከዛ በኋላ ቀጣይ ያለው ህይወትሽ ነው የሚቀጥለው። እዚህ ውስጥ ቲክቶክ ላይ ላትመጪ ትችይ ይሆናል። ቀጣይነት ያለው ህይወት የሚያስፈልግሽ ከሆነ ግን ቢያንስ ቢያንስ የሰዎች እንባ የሰዎችን ሀዘን በቃ ጥብ አድርገሽ ከውስጥሽ። By the way ትቢት በመጽሐፍ ቅዱስም በቁርአንም ላይ በጣም መጥፎ ይጥላል። ትቢት ከሰው እግር በታች ታወርዳለች። በጣም ይቅርታ፣ ትህትና ተጨምሮበት እንኳን ምድር ክፉ ሆናለች። እኔ በጣም ይቅርታ ራሚ ስቃይሽ ላይ ሆነሽ አይቼሻለሁ።
ልዬ ላውጋውን አስገቢው፣ እንዳቆየንሽ አውቃለሁ። በቃ ላውጋውን አስገቢውና ፍቄ ልክ ነህ።
ፍቄ ይቅርታ።
ወይ።
ላውጋው።
ሊያዬ thank you ስላስገባሽን፣ ይህን ያህል further ሄደሽ በትዕግስት ነገሮች እንዲጠሩ ስላደረግሽ እናመሰግናለን። እግዚአብሔር ዳግመኛ ህይወት ሰጥቶኛል። ሰው በሰው ላይ ሲቀልድ ማየት ደስ አይልም። የእኔ ጥያቄ ይህና ይሄ ብቻ ነው። ከአንቺ ጋር ምንም ያጋጨኝ ነገር የለም። Group ላይ መልስ ስላልሰጠሽ፣ ሁለተኛ ይሄን ነገር ከራሴው ሰው ለአንቺ ብሎ እስከ 400,000 ብር የሚያወጣ እጣ የሰጠሽ ሰው በአይን በብሌኑ ታይተሻል። ስለዚህ ይህንን ነገር መካድ አትችይም። እግዚአብሔር ይፈርዳል። ከዚህ በኋላ ላትመለሽ ግን ለራስሽ ቃል ግቢ። እግዚአብሔር ታላቅ ነው።
መሲም እየጻፈች
መልሱ ይሄ ነው። እኔ የምናገረው ደግሞ thank you ከልብ አመሰግናለሁ። ያጠፋሁት ነገር ካለ ይቅርታ። ሁላችሁንም አመሰግናለሁ።
መልካም። እኔም እንግዲህ ከ respect ጋር ሊያየ ለማስገባት እየሞከርኩ ስለነበረ ሀብታሙን እንደው ቢመጣ እሷ መናገር የምትፈልገው መተንፍ ለምን ነገ ደግሞ ሌላ ቤት ደግሞ አዎ ሌላ ቤት ደግሞ ተቀምሞ ሌላ ቤት ተቀነባብሮ
ከዚህ በኋላ በቃ እናንተ ጋር ያለውን ነገር አጥሩ።
እኛ እኔ በእኔ በኩል
ከዚህ በኋላ እኔ እንደ ፍቄ እንደ ሰው የምሰጠው አስተያየት ይቺ ልጅ እንድትተርፍ ወይም ደግሞ እንድትኖር ኩላሊት እንድታስቀይር አድርጋችኋል። ጥሩ ነገር አድርጋችኋል። ከዚህ በኋላ comment ታውቃለህ፣ የኛ ህዝብ comment ቅስም ይሰብራል፣ ልብ ያደማል፣ ያሳምማል። ሲነሱ በአሁን ናርዲ እርግጠኛ ነኝ ዛሬ ምን ያህል ተበሳጭታ እንደዋለች በጣም 100% አውቃለሁ። ግን እኔም በራሴ ትክክል ነኝ፣ ገብቶሃል። የተሰማኝን ነው የተናገርኩት። ረሃማን በራሷ ትክክል ናት፣ አንተም ትክክል ነህ፣ ሁላችንም ትክክል ነን። ነገር ግን የሚያስማማን ምንድን ነው? ከሮሃማ ጋር ባንስማማም እንደተስማማውን ሁነን ብንለያይ ጥሩ ነው። ፋይሉን ዘግተን አጀንዳን ባናደርገው በቃ ትኑር ችልሽ ትኑር። እኔ ይህንን ነው የምለው።
ይሄ ልክ ነሽ እኮ፣ ልጅቷ ትኑር፣ ግን ከሌላ ሰው 40 ወይ 30% ኮሚሽን ይዛ ከመጣች አሁንም እናገራለሁ። ልዩ
በቃ already እኮ ይቺ ልጅ እኮ ሚዲያ ላይ ወጣች።
ማታውቂያቸው ረጅም chain አላቸው፣ ሚኒባስ አድርገው ምናምን ምናምን። እሺ።
እሱም በቃ ለህግ እንስጠው፣ ራሱ
ህግ እንስጠው።
እስኪ እኔ አሁን ከታችም የሚጻፈው ሌላውም ሰው የሚለው ምናልባት ይሄን ከተናገረች በህግ ስለሚያስጠይቃት እሱም ምስክር ሆኖ ስለሚመጣ ያም ፍራቻ ሊሆን ይችላል። ሀብታሙ ቢናገር ያም ሊሆን ይችላል። እኛ respect፣ ምክንያቱም እኔ እዚህ ጋር አንድ ነገር አምናለሁ።
እኔም ያንን ነው understand ያደረኩት።
እንደ ሰው ነው የማስበው፣ ሰው ነኝ። ብዙ ነገሮች ቅድም ብያለሁኝ። ብዙ ነገሮች በውጭ ሀገር እንኳን ተሂዶ ሌላ ቦታ ላይ ሊያስከለክለን የሚችል፣ ከዚህ በፊት ኢትዮጵያኖች የትም ሀገር ስንሄድ ቪዛ የማንጠየቅባቸው ሀገሮች እርስ በርስ እንመቀኛኝ ብዙ ነገር አለ። የኢትዮጵያኖች case ሲባል በውጭ ሀገር ብዙ በሊቢያ ተሽጠን የምንገረፈው በራሳችን ጥፋት በራሳችን ሰው ነው። ዛሬ ምናልባት ሆሆ የሚል ሰው አደባባይ ይዞ ሊቆም የፈለገ ሰው ነገ ሊሰቅለን የሚፈልግ ሰው ይሆናል።
አሳልፎ ሊሰጠን ነው።
በቃ አደባባይ ሊሰቅለን ነው። ይሄንን እኔ ስለማምንበት ወይም ደግሞ እውነቱንም ተናግሬ፣ ምክንያቱም ዛሬ እዚህ ጋር ለማስመሰል፣ ናርዲን ለማስደሰት ስሜቴን እንትን አድርጌ ሮሃማን ለመውቀስ ፈልጌ ብቀመጥ ካልጋይ ለመነሳት እርግጠኛ አይደለሁም። እርግጠኛ አይደለሁም። የምፈራው ፈጣሪ አለ፣ የምፈራው ሞት አለ፣ የምታገለው ጊዜ አለ። ሮሃሚም እኔ በዚህ ጉዳይ ትሰሪያለሽ አትሰሪም፣ እንደ advertise ም ተጠቀሚ ምንም ያ የአንቺ በህግም በምንም ኢትዮጵያ ሕዝብ ፈራጅ ነው። ነገ ጠዋት በትንሿ አይተሸዋል። ትልቅ ያደረገልሽ ሰው ትንሽ ጥያቄ ጠይቀሽ ለኩላሊት ያልሳሰ ሰው ስልክሽን ይዘሽ የተሳሳተ ማስታወቂያ ሆኖ እንኳን ተብሎ ምን ያክል ሰው ሲወርድብሽ እንደነበር አይተሸዋል። ማስተባበያ እስክትሰጪ ድረስ የብዙዎች ጥያቄ የሚያ ነው። ለትንሿ ኮሚሽን ወይም ጥቅም አገኝበታለሁ ላልሽ በዛ ደረጃ ከወጣሽ ነፍስሽን ላዳኑሽ ሰዎች በዚሁ አጋጣሚ ሳይወጡ ሁሉም እዚህ ውስጥ ካሉ መማርን፣ ናርዲ፣ ቴስ፣ ቲቲ፣ አያንቱ፣ ቤቲ፣ ዳኒ፣ ፊራ ከዱባይ፣ እናት ለእናት፣ ሀያት ስንቅ፣ ማሚ፣ በአንቺ ጉዳይ ላይ ያጎደልኩት ካለ I think አብርሽ ቄራው እዚኛው group ላይ ይኖር አይኖር እርግጠኛ አይደለሁም። እነዚህ ሰዎች በእርግጠኝነት የምነግርሽ በህይወትሽ ውስጥ አንዲትም ነጥብ ትሁን አስቀምጠው አልፈዋል። እንዳያዝኑብሽ እኔንም ጭምር ነው የምልሽ። በተቻለሽ አቅም ለጊዜያዊ ስሜት ወይ የሆነ ጉርምስና ላይ ነሽ፣ ገና ነሽ፣ ብዙ የሆርሞን መለዋወጥ አለ። ብትቺ የሁሉም ስልክ አለሽ። አመስግነሽም ይቅርታም አደባባይ ላይ ከዚህ በኋላ ለምስጋና ስለማንመጣ ቢሆን እንደ ኤልሮይ ብናደርገው ደስ ባለኝ ነበር። በዚህ ጉዳይ ባትመጪ፣ ከዚህ በላይ shine ብታደርጊ፣ ከዚህ በላይ አብረተሽ ብትወጪ፣ በብዙ ነገር መልካም ነገር ቢገጥምሽ፣ አሁንም የምመኝልሽ በእኔ እንደ ፍቄ ይቅር ለእግዚአብሔር፣ እግዚአብሔር አምላክ እንዳንቺ ስራ እንደኔ ስራ እንደኛ ኃጢአት ሳይሆን እንደሱ ቸርነት ነገን መልካም አድርጎ ይስጣል። ማንም ሰው ሊያኖርሽ አይችልም። ዛሬ ሆሆ የሚሉሽ አጠገብሽ ማንም ሰው ይሄን አርግ ይሄን አታርግ የሚያዙሽ ሰዎች ነገ በህይወትሽ ላይ አንዲት ነገር ቢያጋጥምሽ የኩላሊት failure በቅርብ አንቺ ለአንቺ 100 ብር የሰጠሽ ልጅ ታስታውሻታለሽ? ራሄል አክሊሉ።
አዎ አስታውሳለሁ።
100 ብር ነው የሰጠችው። እኔ እናት ሰታት ነው fail ያደረገባት፣ ላንቺ ነው መታ የሰጠችው። እያለቀሰች
አውቃታለሁ። አብረን ነው የምንታጠበው የነበረው።
Thank you very
እኔ እኮ ፍቄ ይኸውልህ እኔ አልረሳውም እኮ አልረሳም። ሁሉንም ነገር አስታውሳለሁ። ሰው ያለፈበትን ነገር አይረሳም። እዚህ የመድረሴ ምክንያቶችን እንዳለ አልረሳም። ሁሉንም ሰው አልረሳም። እኔ እያመሰገንኩ ነው። በሄድኩበት ሁላ እያመሰገንኩ ነው። ረስቼ አላቅም፣ አልረሳም። እንደዛ አይቆጠርብኝ እባካችሁ። እንደዛም ከሆነ ይቅርታ አድርጉልኝ። እንደዛ ያሰባችሁብኝ ሰዎችም ካላችሁ በጣም ይቅርታ አድርጉልኝ። እኔ መቼም አልረሳም ያለፍኩበትን። 4 ዓመት ሙሉ በዚህ ህመም ውስጥ ነበርኩኝ። ለዛ ነገር ደግሞ fix እንዲደረግልኝ እናንተ ነበራችሁ። ስለዚህ አልረሳም። እኔ group ኡንም አልረሳም፣ ናርዲ ሁላችሁንም አልረሳም።
መልካም እንግዲህ
በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ። እግዚአብሔር ብድራችሁን ይክፈለው።
በ group ትልቁን ስራ የሰራችው አያንቱን አመስግኜ አያንቱን
ከእግዚአብሔር ጋር ይሄ ሁሉ ሆኗል። አዎ ፍቄና የፍቄ ቤተሰቦች እያልኩ ነው ሁሌ የማመሰግነው። ፍቄ
አይ እኔ ማመስገን ስላለብኝ አሁን በአንቺ እዚህ ውስጥ ባለው ሰው በአንቺም ፊት እኔም credit ኣቸው ማንቅጠቅ ስለሌለብኝ ለምን ፍቄ ሲባል ብቻዬን እዚህ ጋር መጥቼ ሰው ስለሚያይ እንደ group ጥፋት ቢኖርብን ጥያቄ ቢኖርብን ተነጋግረንም ነው የምንመጣውና ይሄንን ከክፋት የምታዩት ካላችሁ በጣም ይቅርታ። አይደለም ለጥንቃቄ ሌላን ሰው ላለመጉዳት ሌላ ሰው ላይ attack ላለመሆን Protect ማድረግ ባለብን ልክ ሰውን በህይወት ለማኖር፣ አንቺን በህይወት ለማኖር የሮጥነውን ያክል ለማጥፋት በፍጹም አላረገውም። Never። በህይወታችን ውስጥ ማናችንም እንደ group ባለው ውስጥ በጣም ሰው ተጠንቅቆልሻል። ከዚህም በኋላ ቀጣይ ህይወትሽ ላይ በተቻለ ከሀብታሙ ጋር ያላችሁን በሌላም ጉዳይ ላይ የምትነጋገሩትን please እንደ ፍቄ ኖሬ family የምጠይቃችሁ በእግዚአብሔር ስም ከዚህ በኋላ ሌላ ቦታ በእናንተ ጉዳይ አልገኝ። በእግዚአብሔር በቃ እኔ ጨርሻለሁ። መጠየቅ ባለብኝ በእናንተ ጉዳይ፣ በሌላ በራሴ ጉዳይ የፈለገው ይምጣ። በእናንተ ጉዳይ ግን ዛሬ ጨርሻለሁ። የምትጠይቂኝ ፍቄ ይሄን አድርገኸኛል የምትይኝ ካለ ልጠየቅ። በእኔ በኩል ግን ይብቃል። በቃ ይሄንን ነገር please ላቁም። ነገም ከነገ ወዲያም ሰው እየመጣ አይጠይቀኝ በፈጣሪ ስም። ስለዚህ ልጨርስና ልውጣ፣ ፍቀዱልኝ።
ይህ በቃ እኔም እኔ ነኝ የሮሃማን የጠየኩ የለመንኩ፣ ለነበረው ክፍተቶች ይቅርታ ጠይቃለሁ። ምክንያቱም እኔ ነኝ ኃላፊነት ወስጄ አንተንም group ሆነ ፍቄ ኖርዌይ ሙሉ group ኣችሁንም ይቅርታ ጠይቃለሁ። እንዲሁም ደግሞ ዳጊዬም ሁሉም እዛ ላይ እነ ማሚም እነ ሳሪም እናት ለእናትም እዛ ላይ ያሉ ሰዎች እንዳለ ሀያትም ሁሉ እሷ ላይ ያገዛችሁ ሰዎች ያው በጊዜና በሰዓቱ ዋትሳፕ ላይ ለተጠየቀችው ጥያቄ መልስ ይዤላችሁ ባለመምጣቴ ይቅርታ ጠይቃለሁ። እኔ እሷንም ስጠይቅ ነበር። ተስንም እኔ ነኝ የለመንኩት እርዳታው እንዲሰራ፣ እሱንም ይቅርታ ጠይቃለሁ። ከዛ ውጭ ይህም እዚህ ጋር አንዳንዴ ቤት ከፍቶ ማወያየት ራሱ በጣም ይደክማል እና እዚህ ጋር ላላችሁት ይቅርታ ጠይቃለሁ። ከዚህ በኋላ እኔ ያው በሮሃማ ገንዘብ ላይ የተጨቃጨቅንበት የለም፣ ሌላ ነው ሀሳቡ። ግን የፈለጋችሁትን ማለት መብታችሁ ነው። እኔ በዚህ ነገር ውስጥ ይዣት ወይ ደግሞ እንደዚህ ነው እንደዚህ ነው ብዬ እንትን አልልም። በህግ የተያዘው በህግ እንዲቀጥል። ይሄ ቲክቶክ ላይ ግን ምንም አይነት ነገሮችን ይዤ አልመጣም። ኮሚሽን አድርጋ እስካልሰራች ድረስ ይዤ አልመጣም። በኮሚሽን ከጀመረች ወይ ደግሞ ሌላ ነገር ከጀመረች ይዤ እመጣለሁ። ልዬ ለምን ቃል ገብተሽልኝ እንዳትይኝ ማሬ። ለምን እሺ ብዬሽ ከዛ ሄጄ እንደዚህ አይነት ነገር ይዛ ከመጣች እናገራለሁ። ከዛ ውጪ ግን እንትን የለም። እንኳን ዳንሽ። ያው በጣም በውስጥም ጽፌልሻለሁ ብዙ ነገሮች እንድነሽ መተሽ ብዙ ነገር አለ። ልክ እኔ ብቻ ሳይሆን ልጆቼ ሳስተው እንዴት ነሽ አይደለሽ ሮሃሚ እንዴት ነሽ ብለው voice እናንተን የሚልኩላት ልጆች ናቸው እና ምን ላይ እንደደረስ ህጻናቶቹ ልጆች ትንሾቹ እንኳን ከኦፕራሲዮና በኋላ ይደውልና ሮሃሚ ምን ላይ ደረስ ተሻለሽ? ይሄን ያለው ከልጆቼ ጋር እንኳን ስታወራ የነበረው ግን በቃ ነገሮች group ላይ ስትጠይቅ መመለስ ስለማትፈልግ መረጃዎችን ሰብስቤ የራሴ የምለውን ሀሳብ ለህዝብ ይዤ መጥቻለሁ። ሌላው በህግ ስለሚሄድ ወዳችኋለሁ ሁላችሁንም እዚህ ጋር
ሀብታሙ private አድርገከዋል። በጣም ይቅርታ መውጣትም ስላለብኝ የፍቄ ኖሬ
ፍቄ አትውጣ አትውጣ አንዴ እሺ ወንድም
ዳኒ ደግሞ አመሰግናለሁ እዚህ ሁሉ ነገር ውስጥ ስለከተትከኝ። ሌሎቹ
ለዛ ነው እንደዚህ ልትይኝ።
አንተ ደግሞ thank you እዚህ ውስጥ ስለከተትከኝ አንተን አምኜ ስለደረስክ አመሰግናለሁ።
አይ ነው እንደዚህ
ከዚህ በኋላ እዚህ ጋር ያላችሁ 7,000 ሰው የትኛውም እርዳታ ላይ guest ባልገኝ እርዳታ ባቆም ለተወሰነ ጊዜ ትንሽ ንፋስ ስጡኝ። ምክንያቱም አሁን ነገ ተነገ ወዲያ በደንብ ስለምሰደብ እንደዚህ ነው እንደዚህ ነው ስለምለው እረፍት ስጡኝ። እጄ ላይ ያለ የደም ካንሰር እርዳታ አለልኝ። ማገዝ የምትችሉ ሰዎች እሱ ሊጨርሱልኝ። ከዛ ውጭ እርዳታ አቁሜያለሁ። ወዳችኋለሁ። ዳኒ።
እሺ ዳንዬ እጠብቃለሁ። ችግር የለም። እኔ ቅድም ቃል ገብቻለሁ። ማደርም ካለብኝ አድራለሁ ይህን ጉዳይ ያለው ነገር ግን እንደ ፍቄ ኖሬ ቤተሰብ ብትን አድርጊያችሁ ስለመጣው ቅድም ሂውዬ፣ ቲቲዬ፣ እዩ ሌሎቻችሁም በጣም ይቅርታ። በጣም ስሜታዊ ሆኜ ነው የመጣሁት። በብዙ ነገር መምጣት አለብህ ስለተባለ እንኳንም መጣን። በጣም ይቅርታ ግን
እሺ ማለት ያው ሮሃሚ ዛሬ ላይ ድና በምንም መንገድ ቢሆን በዚህ ደረጃ መብቃቷ የሁላችንም ደስታ ነው። መዳኗ ስለነበረ የሁላችን purpose ሁሉም ሰው የተነሳበት መንገድ መዳኗ ስለነበር እና ብዙ ነገር እያለፍንም የመጣ ነው የመዳኗን ስንፈልግ ስለነበር ነው። እንኳን ዳንሽ፣ እንኳን እግዚአብሔር ለዚህ ያበቃሽ። ከዛ ውጭ ግን ናድዬ ይሄ ነገር ውስጥ ስለከተትኩሽ እኔ ነኝ በጣም ለምኜሽ አውቃለሁ።
እዚህ ነገር ውስጥ ስለገባን፣ ቤተሰብሽም አንቺም ስለተሰደባችሁ፣ እኔም ብዙ ዋጋ ከፍያለሁ። በዚህ ሁሉ ይቅርታ ጠይቃለሁ። ፍቄ ኖሮ ቤተሰብ እናንተም ትልቅ አስተዋጽኦ ነው በሩሃማ ላይ ያደረጋችሁት። እኔ በተለይ በተለይ ቲቲ የእውነት ብዙ ጊዜ አወራለሁ፣ ናርዲ ታውቃለች። ለቲቲም ለራሷም ነግሬያታለሁ። በጣም የምወዳት እህቴ ናት እና በዚህ በሩሃማ ጉዳይ ግን ከእሷ ጋር ያለው ነገር ትንሽ ጥሩ አይደለም እና ብዙ ሰው አሳጥቶናል ይሄ እርዳታ እና እነሱንም ይቅርታ ማለት ጠይቃለሁ። የፍቄ ኖሬ ቤተሰብ ሁላችሁም፣ ያው ስም ባልጠቅስም group ላይ ያላችሁ በሙሉ እግዚአብሔር ያክብራችሁ። መጀመሪያም ብያለሁ፣ አሁንም እና በጣም እናመሰግናለን። ላጠፋነው እዚሁ ይሄ ሁሉ ነገር ለተፈጠረው ነገር እኔም በእግዚአብሔር ስም ይቅርታ ጠይቃለሁኝ። በጣም ነው የምወዳችሁ፣ ስላከበራችሁኝ፣ ሩሃማን ስለረዳችሁልኝ በእውነት ከልብ ነው የማመሰግነው። በጣም ነው የምወዳችሁ ማከብራችሁ። ይቅርታም ጠይቄያለሁ። ይቅርታም አድርጉልኝ። ተስም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ለምን እዚህ ነገር ውስጥ ስለከተትኩ አንተንም ይህንን ነው ማለት የምፈልገው። ተባረኩ። Thank you። በቃ ሊያ ዛሬ ቤትሽ ስለገባው ያው ሩሃሚ ብዙ ጊዜ ይሄ ነገር እንዳይሆን ሞክረን ነበረ፣ ግን ሆነ። በቃ
እንኳን ሆነ ለበጎ ነው። እናንተ ተነጋገራችሁ።
አንተም በቃ በመልካም ስራ ላይ ሩሃሚ እንድትድን እኛ ጋር ስለመጣ እናመሰግናለን። ዳግዬ በጣም ብዙ ነገሮች በጣም መልካም አመሰግናለሁ። አሁንም ማጠገብ ያዞች ስላት ልዬ አመሰግናለሁ።
የዛሬው ቅጥቀጣ ላይ እንዳይከፋሽ።
አረ ቀጥቅጣሽኛል። አንድ ነገር የረሳሽው ግን ሌላ ቤት ላይ ቆይ ልጅሽን አሁንም ታጠቢያለሽ ማሪ? አመሰግናለሁ።
በዚህ አጋጣሚ
አሁንም ታጠቢያለሽ አይደል? ከሁሉም እናት ስለሆንሽ እናገራለሁ እዚህ ጋር እና በጣም ያስከፋኝ ዳኒንም በጣም የተናገርኩት ቅድም አንድ ቤት ላይ ማለት ሮሃማ የ4 ወር ኦፕራሲዮን ሆኜ ነው ልጅ የመጨረሻው በኦፕራሲዮን ሆስፒታልም ሄጄ ሳያት ታውቃለች። ህፃን ልጅ እያጠባው ነው። ሆስፒታልም ይዤ ሄጃለሁ ባባዬን እና የሆነ ቤት በደንብ ስታማ እች ልጅ ጡት ማጥባት መቼ ነው የምታቆመው? እኔ አሁን አመት ከምናምን 2 ሳምንት ነው 3 ሳምንት ጡት ያቆመው እና በቃ እስከዚህ ድረስ ነው የተሰደብኩት። ባባሻዬ እንደው ሁሉም እርዳታው ላይ ሮሃማ ሲሰባሰብ ልዬ እንቅልፍ ወስዶኛል አባን ይዤ እና እኔ ከወጣሁኝ ሙሉ screen ስለሚሆን ጡቴ ስለሚታይ እነ ፍቄ ኖሮ ቁጭ ብለው አድረዋል። ሌላ ሰው ላይ ስልክ ደውሎ እቤት ገብቶ live እስከሚዘጋ እና በዛ እንኳን ዛሬ ተሰድቤያለሁ እና it's okay። አንዳንድ የእረፍት ያስፈልጋል። 4 ዓመት እርዳታው ላይ ሰርቻለሁ። አሁን break በቃ ልልቀቅ።
የምናቅሽ በእርዳታ ነው ሲጀመር፣ የምናቅሽ በእርዳታ ነው። እውነት ለመናገር ናርዲን እኔ ማውቃት በእርዳታ ነው። Follow የሚያረኳት በእርዳታ ነው ሲጀመር። እውነት ለመናገር ናርዲ ማለት ምንም የሚዋሽለት ነገር አይደለም። በእርዳታ ስም እና በቃ እርዳታ ሲሰሩ እናውቃቸዋለን። ነገር ግን ትናንት የተሰማኝ ስሜት ስለነበረ፣ የታዘብኩት ነገር ስለነበረ፣ ስጠይቃችሁ ልትመልሱልኝ ፈቃደኛ ስላልነበራችሁ፣ የምታወሩት ግልጽ ስላላረጋችሁልኝ በራሴ ቤት ከፍቼ ሀሳቤን ተናግሬያለሁ። እኔ አሁንም ነገም ከነገ ወዲያ እች ልጅ ትኑር ነው የምለው። በቃ የኔ ፍላጎት ምኞቴ መተቸቱን ተችተናታል። ከዚህ በኋላ እያበረታታናት እኛ በፍቅር እየመከርናት መቀየር እንችላለን ብዬ አስባለሁ። Especially እናንተ፣ እኔ እንኳን አልችልም፣ እናንተ።
እንግዲህ እኔ ሊያን ላመስግን። Thank you በመጀመሪያ ማለትም እንዲህ ቀላል ነገር አይደለም። Host አድርጎ በጣም ብዙ ሺህ ሰው ሲገባ ራስን ቆጥቦ መናገር እየፈለጉ ሳይናገሩ የሌላን ሰው ሀሳብ ማዳመጥ ይሄ በጣም ብዙ ጥያቄ አለው እና ብዙ ሰው ላይመስለው ይችላል። እርዳታም ሲባል ደግሞ it's gift፣ የሚሰጥም የሚቀበልም ጠይቆም የሚሰጠው ሰው እድለኛ የሆነ ሰው ነው። ተሳክቶ ማድረግም በዚሁ አጋጣሚ ተሰብስቦ ታክማ ድና በመምጣቷ እድለኞች ነን። ምንም ሊቆጨን የሚገባ ነገር አለ። በቃ ሊቆጨን ከማይገባው ነገር አንዱ ቆማ ሄዳለች እች ልጅ። ምንም ሰራች፣ ምንም አደረገች። ነገር ግን ደግሞ በዛው ልክ ሌሎችም በእርዳታ ጉዳይ ላይ የምትሰጡም የምትቀበሉም የምታስተባብሩም ቢሆን honesty ግልጽ ሆኖ ለ honest ጥያቄ ለሚጠየቅ ጥያቄ መምጣት፣ ስትጠይቁ አልቅሳችሁ እንደመጣችሁ ስትጠየቁ ደግሞ Ignore ማድረግ ለሌላው ሰው pain አለው። ለሌላው ሌላ የሚጠብቅ ታማሚ፣ ሌላ የሚጠብቅ ሰው እነዛ ያሰባሰቡት ሰዎች ላይ ስላለ እንዲህ ቤታቸውን ከፍተው ቁጭ አሉ። እኔንም ጭምር ነው የምናገረው እዚህ ላይ። ቀላል ነገር ነው። Social media ው fun አድርጎ እንደፈለጉ ሆኖ ማምሸት ይፈቅዳል። ኢንተርኔቱ የራሳችን ነው። ስልኩ በራሳችን ገንዘብ ነው የገዛነው። እላያችን አይናችን ላይ የሚበራው መብራት የራሳችን ነው፣ በራሳችን ገንዘብ ነው። ነገር ግን ደግሞ satisfaction፣ እርካታ ኖሮት በዛ ነገር ውስጥ ደስታ ኖሮት ሲደረግ መቀበል ካለብን መተን አልቅሰን እንደጠየቅን ችግሩ ሲመጣ የሆነ ጥያቄ ሲመጣ እናንተ የተረዳችሁት ሰዎች ካልመለሳችሁ ያ ሰው ምንም አይጎልበትም። ናርዲ ነገር እርዳታ ብታቆም፣ ፍቄ ቢያቆም፣ ቴስ ቢያቆም፣ ሌላ ሰው ምንም የሚጎልባቸው የለም። ኑሯቸውን ይቀጥላሉ። በእነሱ ምክንያት ግን ሊድን የሚችል የነበረ አንድ ሰው ህይወቱ ሊጠፋ ይችላል። ያ ሰው እናንተስ ብትሆኑ ኖሮ፣ ያ ሰው አንቺስ ብትሆኝ ኖሮ፣ ይሄ ነው ጥያቄ ሊሆን የሚገባው። ስለዚህ ከዚህ በኋላ እኔ የእውነት ለመናገር እርዳታዎች ሲደረጉ አስገዳጅ ነገር እንግዲህ ውል አይቀመጥምና ለሚረዱ ሰዎች፣ ቁጭ ብሎ ለሚያስተባብሩ ሰዎች please ዋጋ ስጡ። እኔ ዝም ብሎ የሚሳደቡ የሆነ ቤት ገፍተው የሆነ ነገር የሚሉት ሰዎች ጆሮም የለኝም። ምክንያት ምንድን ነው ብትሉኝ የማልሰማበት ምክንያት እነዚህ ሰዎች ለማን ምን አድርገዋል፣ ለማን ምን ሰጥተዋል፣ ያደረጉት ነገር አለ ወይ ነው ጥያቄ። የሰጡ ሰዎች ግን ሲጠይቁ መመለስ አለበት ነው። ይሄንን ከ respect ከክብር ጋር ነው የምናገረው። ጠያቂዎችም ሰጪዎችም please ከልባችሁ ነው። ሊያይ ተባረኪ፣ እግዚአብሔር ይባርክሽ። እንዲህ አይነት ረጋ ያለ ውይይት ከሚስማሙኝ ውይይቶች ውስጥ ነውና ለሌላውን ማስተማር የሚችል ነው። በዚሁ ልክ ደግሞ ምናልባት ኃይለኛ ቃል ተናግሬ እዚህ ውስጥም ቁጭ ያላችሁ ሰዎች ያስቀየምኳችሁ ካለ በጣም ይቅርታ፣ ይቅር ለእግዚአብሔር። እንዲህ አይነቱን ነገርም ደግሞ ሰላም ይሁን ብለን ነገሮችን እርግፍ አድርገን ስንተው ነገሩ ልክ ነው ብቻ ስለተባለ አይደለም። አንዳንዴ በመተው ውስጥ መልካም ነገር ስላለ ነው። የልከኝነት ጥግ አድርጋችሁ እንዳትወስዱት። ጥፋቱ ካለ።